እናንተ እንትኖች ምን አናቃችሁም እንዴ ብለን ለሰዳቢ ሰጪ ነይ ዓለም ተባበሪን ማለት ነው ብላለች ኤርምዬ። ዓለም ነይ ተባበሪ አብረን እንውቀጣቸው እንደማለት ነው። ወጥቶ access ያገኛል demon። አንድ አማኝ ይሰማል። ይልቅ እስከ የሆነ አላማኝ ሰው መጥቶ ከሚሳደብ ይልቅ አንድ አማኝ ይሰማል። አንድ አማኝ ስለሚሰማ በተለይ እውቅና ከተሰጠን፣ እግዚአብሔር እውቅና የሰጠን ሰዎች ጥንቃቄ እናድርግ። አማኝ ስለሆንክና አማኝ ስለሆንሽ ብቻ ትሰሚያለሽ። ለምን ይኸው የራሷን ሰዎች እየሰደበች እነኝህ ጋማ እንዴት ይኬዳል ተብሎ በጣም የብዙ ሰዎችን እግር ነው የምናርቀው። በጣም የብዙ ሰዎችን የመዳን ተስፋ ነው እያጨለምን ያለ። እና በተለይ እውቅና የተሰጠን ሰው፣ እግዚአብሔር ሰው እንዲያውቀን በክፉም በደግም በስድባችንም በመልካም ነገራችንም የምንታወቅ ሰዎች please watch your mouth። እችን አጥብቄ ማስተላለፍ እፈልጋለሁ። በቃ ስህተት አለ። አዎ፣ እስከ ስህተታችን እግዚአብሔር ቤተክርስቲያንን የፊት መጨማደድ የሌለባት እስክትሆን ድረስ ታግሶ ጠብቆ ይመጣል ኢየሱስ ክርስቶስ። ስለዚህ እሱ ለታገሰው እኛ እርስ በርሳችን መውቀስ ካለብን በውስጥ በኩል ደውለን መውቀስ፣ መውቀስ ካለብን ማናገር በምንችለው ሰው በኩል ሄደን ማናገር፣ መውቀስ ካለብን መውቀስ በምንችለው መልኩ ሚዲያቸው ላይ መጻፍ፣ ውስጥ ገብተን ማለት ነው። በውስጥ በኩል inbox ማድረግ፣ ያነቡታል፣ ያዩታል። ለሚያውቋቸው ሰዎች አድርሱልኝ ብሎ እርስ በርሳችን እዚሁ ነገራችንን ደብቀን ሸፍነን ይዘን ብናደርገው መልካም ነው። ምን ማድረግ እንዳለባቸው ያውቃሉ። የቱ ጋር መሰማራት እንዳለባቸው ያውቃሉ። የቱ ጋር መታጠቅ እንዳለባቸው፣ የቱ ጋር መሮጥ እንዳለባቸው፣ መሳሪያቸውን ሸክፈው ማንን ማገዝ እንዳለባቸው፣ ማንን መርዳት እንዳለባቸው ያውቃሉ። Thank you share እያደረጋቸው ጆርድዬ ተባረኪ። ይህንን ዘመኑን መርምረው የሚያውቁ የይሳኮር ሰዎች ምን እንዳደረጉ ምን እንደሆኑ እናውቃለን። እነኚሁ ሰዎች መንታ ልብ የሌላቸው ናቸው ይላል። እና ምንድን ነው እዚህ ዘመን ላይ ምን ትያለሽ? ዘመኑ እኛ ነን። ያው የሆነ ዓመተ ምህረት አይደለም ዘመኑ፣ ዘመኑ ራሳችን ነን። እና ዘመኑ ላይ የተረዳሽው ምንድን ነው? እዚህ ዘመን ላይ ምን ትረጃለሽ? ወይ ጉድ! በተለይ በዚህ ዘመን እኮ እንላለን። ብዙ ጊዜ ስናወራ በወሬያችን መሀል ዘመኑ እንላለን፣ በስብከታችን ዘመኑ እንላለን፣ ዘመኑ እንላለን። የምናየው ዘመን የቱ ጋር እንደደረሰ የሚታወቅ ነው። የመጨረሻው ዘመን ነው። አዎ፣ ግን ምን ትረጃለሽ እዚህ መጨረሻው ዘመን ላይ?
ዘመንን ማወቅ ስትጀምሩ system መገዛት ይጀምራል። የሆነ ነገር የጠነከረ ነገር ማለት የበላይ የሚመስል ነገር መገዛት ይጀምራል። ለምን ሲባል በማወቃችሁ በጥበብ የተሞሉ ነበር። ከዛስ ወንድሞቻቸው ይገዙላቸው ነበር። አዋቂ ናቸው፣ ጥበብ ውስጣቸው አለና በጣም ዘመንን ልንመረምር ይገባል፣ ልናውቀው ይገባል። ከክፋት ይልቅ የእግዚአብሔርን አሰራር ባለፈው እያሰብኩ ነበር ይህንን ዘመኑን በማሰብ አሁን እስራኤል ያለችበትንም condition ም ስታዩ፣ በምድር ዙሪያ ላይ የሚሆነውን ነገር ስታስቡ፣ የሚታየው ነገር ሁሉ በቃ የዘመን መጨረሻ የሚመስል ነገር አለው። At same time በጣም glorious የሆነ የመንፈስ ቅዱስ እንቅስቃሴ የሚነሳበት ዘመን ጭምር። በጣም ረጅም ሰዓት like 3-4 hours ነው የጸለይኩት normally። እና deliverance ሆነች ልጅቷ። Confess አስደረግኳት፣ ጌታን አስቀበልኳት። እንደገና ጌታን እያስቀበል confess አደርጋት still manifest ያደርግ ነበር አጋንንቱ። እና በጣም ትክክ በቃ ድምፄ I got lost፣ ምንም ነገር ድምፅ አልነበረኝም እና በጣም struggle ውስጥ ነበርኩ። ከዛ በቃ እግዚአብሔር ይመስገን ብዬ ዞር ስል አይኔ ማየት አይችልም።
What?
Yeah, literally አይኔ ማየት አይችልም እና I was so surprised። በቃ ገልጬ ላይ እፈልጋለሁ፣ በቃ ማየት አልችልም። I was like blind ሆንኩኝ ማለት ነው። ለእኔ በጣም ጥያቄ ሆነብኝ። ልጅቷ እኮ almost ለብዙ ዓመት እንደማታይ ጨለማ ውስጥ እንደነበረች ምናምን ሲናገር ትሰሚያለሽ ምናምን እና ለእኔ ግን እና በጣም ከት ብዬ ነው የሳቅኩትኝ ማለት ነው።
በድንጋጤ ነው ያለ የሳቅሽው?
Yeah.
እውነት አልመሰለኝም። ማለት still አይኔን እያሻሸው እንዲህ እላለሁ። አይኔ still በቃ ምንም ነገር ነው ማየው። ከዛ ጠጋ ብዬ ይታያችኋል፣ መሽቶ ነው፣ ለእኔ ጨለማ ነው የሚታየኝ ስላቸው አቀለሽ ምናምን አሉኝ ማለት ነው። እየቀለድሽ መሆን አለበት ምናምን ሲሉኝ እኔ እየቀለድኩ አይደለም።
ብዙ አላወራሽም ሄርምዬ። በጣም ድንቅ ነገር ነው የተናገርሽው። ሁለት ጥያቄ ብቻ ነው የሚቀረኝ። አንድ ነገር ብቻ ነው። ምንም ከተናገረችው ነገር ሁሉ ምንም ጠብ የሚል ነገር ስለሌለ እዚህ ላይ የምጨምረው ብዙ የለኝም። ግን እዚህ ያለን ምዕመኖች ለስህተታችን እውቅና፣ ለአገልጋይ ስህተት እውቅና እየሰጠው አይደለም። ስህተት ስህተት ነው። እግዚአብሔርም ስህተትን ስህተት ነው ነው የሚለው። ነገር ግን አንድ መጽሐፍ ቅዱሳዊ ነገር ልንገራችሁ። ታች ያላችሁ፣ ሁልጊዜ ከታች ሆናችሁ የምትከታተሉ፣ ምናልባት ሚዲያ ላይ ወጥታችሁ ማታገለግሉ፣ ነገር ግን ሰዎች ላይ ቪዲዮ ሲሰራ ሳይ የምንል ካለን፣ ቪዲዮ የምንሰራ ካለን፣ አገልጋይ ላይ በቃ የተለያየ ነገር ብቻ ሲደረግ ምንም የማይመስለን ካለን፣ ለመሰማት ብቻ ወተን በየሚዲያው እናንተ ፓስተሮች፣ እናንተ ነቢያቶች አለው። ይህንን ለማጣቀስ ብቻ አንድ ቦታ ላይ አንድ የምታውቁትን ክፍል ልንገራችሁ። ኤሊ ቤተክርስቲያንን ልጆቹ አጥፍተዋል። ሄርሚ እየመጣሁልሽ አፌ ልትይ ነው። ቤተክርስቲያንን የመጨረሻ ድብልቅልቋን አውጥተዋት የዝሙት አዳሪ መናኸሪያ አድርገዋል። ቤተ መቅደስ፣ ያን ቤተ መቅደስ አጥፍተው፣ ልጆቹ አጥፍተው ዝም ብሎ ያን የመሰለ ካህን ነገር ተበለሻሽቶ ሳለ፣ ነገር በተበላሻሸበት በዛ ሰዓት ሀና ስትጸልይ፣ በቤተ መቅደስ ሆና ስትጸልይ ምንድን ነው ያላት? አንቺ ወይን ጠጅሽን እስከ መቼ ድረስ ነው አላት። ኤሊን የሚያክል ካህን በቤተ መቅደስ ውስጥ ስለ መጠጥ ማሰብ ከቻለ በቃ ቤተ መቅደስ ሰው እንዴት እንደው ሌላ ቦታ እንኳን እሺ፣ በቃ ቤተ ክርስቲያን ውስጥ ሆናችሁ ስለ ወይን ጠጅ ማውራት ከቻለ፣ ሰው የሚጸልይን ሰው ሰክራ እኮ ነው፣ ሰክራ እኮ ነው፣ ያት ያት ሰክራ እኮ ነው ካላችሁ እናንተ ራሳችሁ ስካር ላይ ነው ያለ ነው ማለት ነው። ካህንን የሚያክል ነገር ስቷል። ግጥም አድርጎ ስቷል። ስለ ሳተ ግን ሀና ተናገረችው ወይ ነው? Specifically ነው ሊያውም እሷን የተናገራት እኮ አይደል? ኃጢአቱን እኮ አይደለ፣ ኃጢአቱንማ እሱም ቢኖር እናንተ ቤተክርስቲያኑን አበላሽታችሁ እኔ ሳሙኤል የሚባል አመጣለሁ ይጠራርጋችኋል ምናምን አላለቻችሁ። Specifically እራሷን አንቺ ወይን ጠጃም ብሎ ተናግሯት እንኳን መልስ አልመለሰችለት። Specifically እናንተ ጋር እንኳን መተን ብናገር መልስ ያለመመለስ የእናንተ life style ሊሆን ይገባል። እግዚአብሔር ይመልስለታል። አንገቱ ተሰብሮ እኮ ነው የሞተው። ሁላችሁ አንድ ነገር ልንገራችሁ፣ እግዚአብሔር ለሚመልስለት ነገር እናንተ መልስ አትመልሱ። በቀል የኔ ነው ብሏል እግዚአብሔር።
Yes፣ እውነት ነው።
እናንተ ለእግዚአብሔር አሳልፎ መስጠት ትልቁ wisdom ነው። ይሄ ኤሊ እግዚአብሔር አሳልፎ ራሱ እንደወደደ አድርጎ ይጠይቀዋል አይደል እንዴ? አንቺ ወይን ጠጃም እስከ መቼ ድረስ ነው በዚህ በወይን ጠጅ የምትሰክሪው ሲላት ጌታዬ አለችው። እንዴት አንተ ካህን ሆነህ ይሄን አትረዳም አላለችው። የተነሳሁበትን የልብ መነሻ ሀሳብ እንዴት አትረዳም አንተ? ምን ሆኜ እንደሆነ እንዴት አትረዳም አንተም ብሎ አገልጋይ አላለችው። ዛሬ እንደምንለው አላለችውም። ጌታዬ፣ እኔ ልቧ ያዘነብኝ ሴት ነው። እኔ በምስጋና ሰዓት እያፈሰስኩ ያለው ሰው ነኝ። እነሱ ነዷቸውን ይዘው በሴሎ በሚያመሰግኑበት ሰዓት እኔ ግን ልቤ ውስጥ ያለው ይሄ አይደለም፣ እግዚአብሔር አለቅሳለሁ ዛሬ ብዬ የመጣው ሰው ነው። ልቡ ያዘነብኝ ሰው ነው። በአንዲት ሴት መከራዬን እየበላው ያለው ሰው ሴት ነኝ።
ሳብራራው ነው ይህን ሁሉ አልተናገረች። እኔ ሰክሬ አይደለም የምናገረው፣ ሀሳቤን የልቤን ሀሳብ ለእግዚአብሔር እያቀረብኩ ነው። ጌታዬ ያለችው እኛ ጌታዬ ቀርቶብን እንዲሁ በሰላም ባከበራችሁ። ጌታዬማ ምን ይሰራል እዛ ጋማ አንደርስም። ጌታዬም አንፈልግም እኛ፣ እመቤቴም አንፈልግም እኛ። እንዲሁ ግን እንከባበር። እናንተ እታች ያላችሁ ሰዎች፣ መስኮት ላይ ያልወጣችሁ ሰዎች፣ መድረክ ላይ ያልወጣችሁ ሰዎች ዝም ብላችሁ አገልጋይ ናችሁ። ግዴላችሁም እኔ ላጥፋችሁ፣ ግዴላችሁም እኔ እንደው አሁን የምናገረው ነገር ያጥፋችሁ። እስቲ ህይወታችሁን እስቲ አመሰቃቅለው እስቲ ዛሬ እንደው እችን ስሙኝና ማለት ነው። መንፈስ እኮ ይመሰክራል እውነት የሆነና ያልሆነን ነገር። ጌታዬ ብላ ሄደች። አያትና የመለሰችለት መልስ እኔ አዝኜ እንጂ ሰክሬ አይደለም ብላ በአግባብ ስለመለሰችለት እንግዲያውስ የልብሽን መሻት ይስጥሽ ብሎ ያ የደከመ ካህን በተናገረው ቃል ነው እቺ ሴት ከዛን ቀን ጀምሮ ፊቷ ላይ ሐዘን አልታየም። እንዳሁኑ አይነት ክርስቲያን ቢሆን ካህን ተናገረኝ ብላ ቤተክርስቲያን አይደለም እምነቱን ነው የምትተው። ምንተው ምንተው ምንተው። እኛ ካህን ተናግሮት አይደለም እኮ፣ ካህን ለምን ሳተ፣ አገልጋይ ለምን ሳተ ብሎ ከቤተ ክርስቲያንም ከእምነቱም የቀሩ እንዴ። ስህተቱ እሱና እግዚአብሔር ናቸው በነጭ ዙፋን ፊት የሚነጋገሩት። በስምህ አጋንንት አላወጣንም፣ በስምህ እንዲህ አላደረግንም፣ በስምህ እንዲህ አላቃችሁም የሚባሉት የምንባለው እኛው ነን። ግድ የላችሁም ተውልን፣ እኛ ለእግዚአብሔር ተው። እና አንድ ነገር እጠይቃችኋለሁ፣ እለምናችኋለሁ፣ በጌታ ፍቅር እለምናችኋለሁ፣ በጌታ ፍቅር ልለምናችሁ። እግዚአብሔር መርጦት እያገለገለ ያለ ሰው ከሳተ በቃ ለአሁኑ ስቷል፣ ከአባቱ ጋር ይጨርሳል። ምነው አላየናቸውም እንዲህ በጣም ትልልቅ አገልጋዮች ስተው ከአባታቸው ጋር ጨርሰው ከቤተሰባቸው ጋር ጨርሰው እግዚአብሔር እንዴት እንዳነሳቸው አላያችሁ? ነገራቸውን ክድንድን አድርጎ ወዲያው ጸጥ አድርጎ አላየንም እንዴ? አላየንም? ታዲያ ሰው ፈርዶ በምን አልቀረ? በ social media፣ በቪኦኤ በምን ቀረ? ያልተባሉት ነገር የለም፣ ያልተባሉት ጉድ የለም። እነሱ ግን ከአባታቸው ጋር ጨረሱ፣ ከቤተ ክርስቲያን ጋር ጨረሱ፣ ትውልዱን ይቅርታ ጠየቁ። የሁላችሁ ከዛ በፊት ተነስተው በማያውቁት መልኩ የተነሱ የእግዚአብሔር ሰዎችን እናውቃለን። በብሉይ ኪዳንም በአዲስ ኪዳንም በአሁኑ ዘመንም እናውቃለን። ስለዚህ እናንተ አገልጋዩ ከአባቱ ጋር መጨረሱን እናንተ አታውቁም። ይጨርሱበት፣ ንስሐ ይግቡበት። ንስሐ ለመግባት እንኳን እንዳይነሱ አድርገን አንፍረድባቸው በአገልጋዮች ላይ። በቃ ንስሐ ገብተው ይነሳሉ። በምትፈርደው አይነት ይፈረድብሃል ተብሎ ተጽፏል። ስለዚህ እቺ ሴት ምን አለችው? ጌታዬ እኔ በወይን ጠጅ አልሰከርኩም፣ እኔ ልቧ ያዘነብኝ ሴት ነኝ ብላ ጌታዬ ብላ ነው የመለሰችው። ከዛ ደግሞ እንደገና ልጇን ተቀብላ ደግሞ ተመታ ደግሞ እንደገና ደግሞ በእግዚአብሔር ፊት ሁሉ እየተባረከ የኔ ፍቅር በእግዚአብሔር ፊት ደግሞ ያንን ልጅ ይዛ ደግሞ መታ ደግሞ ልክ ደግሞ ይኸው የሰጠኝ ብላ ደግሞ ለኤሊ ስታስታውሰው አንተ አላለችውም። እዚህ ላለ የዛኔ ሰካራም ያልከኝ እግዚአብሔር ግን አየኝ፣ እግዚአብሔር ግን አየኝ መለሰልኝ። አንተም ብሎ ካህን አላለችውም ኤሊ። አንተ ግን ሳትክ የዛን ጊዜ አንተ ሐሰተኛ ነቢይ፣ ሐሰተኛ ካህን አገልጋይ አላለችውም። የዛን ቀንም ነዶዋን ይዛ የተቀበለችውን ልጅ ይዛ ስትመጣ የእግዚአብሔር ሰው አለች፣ ጌታዬ አለችው። አሁንም አስታወስከኝ አለችው። ማነሽ ሲላት አይኑ ፈዞ ያቺ የዛን ጊዜ እግዚአብሔር ፊት ታለቅስ የነበረችት ነበር እንጂ ዛሬ ግን አይደለም፣ ይኸው ይዤ መጥቻለሁ ብላ ለካህኑ ራሷን አሳልፋል። እና እቺ ሴት ምን ሆነች? ከዳን እስከ ቤርሳቤ ድምፁ የሚሰማ ነብይ ነው ይዛ የመጣችው። ወገኖቼ አንሳት ልላችሁ ነው። በቃ ካህን ምንጊዜም ካህን ነው። አገልጋይ ምንጊዜም አገልጋይ ነው። እግዚአብሔር ከእሱ ጋር ካልጨረሰ ተዉት። ቢጨርስ እንኳን ከእግዚአብሔር ጋር እንደገና እሱ ይነጋገራል። ተዉት። በንስሐ ተመልሶ እንደገና ሲነሳ ደግሞ እከልዬ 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 ስንል እንገኛለን። በጣም እኔ ከጴንጤዎች ያየሁትን ድካም ልንገራችሁ። Famous በጣም እንወዳለን። እንደ famous የምንንቀጠቀጥለት ነገር የለም። ዓለማዊ ሆነ መንፈሳዊ ሆነ famous ከመጣ አቅላችንን ነው የምንጥለው። Famous ከሆነ አቅላችንን ነው የምንጥለው።
ልንገራችሁ፣ በቃ famous ስንወድ በቃ ተጠግተን በቃ እንዲህ ብለን ተቃቅፈን እንዲህ ብለን ተነስተን በቃ መከራችንን እንበላለን። Famous ከመጣ famous ኡ ምን አለ? ትልቁም ትንሹም አገልጋዩ ራሱ እግዚአብሔር በሰው ዘንድ እውቅና የሰጠው ሁሉ ሰው ተነስቶ famous ከመጣ አለቀ። በቃ ልታብዱ ነው የምትደርሱት። ኧረ አለ የቀራንዮ ጀግና መቃብር ፈንቅሎ የተነሳ famous፣ ለዘላለም የማይነጥፍ famous፣ ሌላ famous መጥቶ የማይተካው famous አለላችሁ። ኢየሱስ ይባላል። ኢየሱስን የያዘ ሰው በሙሉ ሊናቅ አይገባው። Famous ስታዩ መከራችሁን አትብሉ። Famous ስታዩ ወይ ወይ አትበሉ። አንድ ተራ ማንም የማያውቀው መንገድ ላይ ያለ ድሃም ጌታን ሲያገኝ እኩል ነው። የሆነ famous ም ጌታን ሲያገኝ እኩል ነው። ለእግዚአብሔር እኩል ነው። ተከታዮች አሉት፣ ደቀ መዛሙርቶች አሉት። አዎ አብረውት ይመጣሉ። እግዚአብሔር ይመስገን ስለሱ። ነገር ግን የሆነ የተለየ ታሪክ የምትሆኑ ሰዎች እንደው ተረጋጉ፣ ተረጋጉ። በተለይ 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 ቤታችሁ ያለውን ሰባኪ፣ ቤታችሁ ያለውን ጨዋ፣ ቤታችሁ ያለውን እግዚአብሔር ያገነነውን ሰው ስምህን ገናና አደርገዋለሁ ብሎታል እኮ አብርሃምን። እዚህ ደግሞ እግዚአብሔር ገናናነት የሰጠውን ሰው እያዋረዳችሁ ዓለም ላይ ላሉ ገናና ሰዎች እንዲህና እንዲህ የምትሉ ሰዎች እባካችሁ እባካችሁ ተረጋጉ። ዓለም ላይ የሆነ እንትና መጣ ብላችሁ መከራ አትብሉ። እግዚአብሔር ይመስገን እንኳን ደህና መጣ። በጣም ደስ ይለናል ስለሱ መምጣት። ነገር ግን ስለ ማንኛውም አንድ በግ ነው እሱ የሚጠነቀቀው። አንድ famous አላለም። ስለ ማንኛውም አንድ በግ እግዚአብሔር ይጠነቀቃል፣ 99ኙን ትቶ።
ሃሌሉያ።
እናንተ ጋር ነው ይሄ ሰውዬ የከበደው። ሰማይ እኮ የቀለለ ሰውዬ ነው እግዚአብሔር ሊያከብዶ እግዚአብሔር ራሱ ነው የሰጠው። ስለዚህ ሰማይ ያቀለለውን እናንተ አክብዳችሁ ሰማይ ላያችን ላይ አትድፉብን እባካችሁ። በቃ እግዚአብሔር የቀለለንን እኛ እኮ በዓለም ላይ እኮ እንዲህ ሽርጉድ የሚባልልን ነበርን። በሰማይ ግን ስንታይ ቀላሎች ነን። ከላባ የሚተናነስ ቅለት ያለን ሰዎች ነን። እነኛን ሰዎች ነው ሰው አድርጎ ዛሬ ላይ እናንተ ፊት ያቀረበን። እግዚአብሔር በደሙ አጣጥቦ ሰው አድርጎ ያቀርባል። አዎ፣ ግን ለአንድ የሆነ በቃ በቃ ባካችሁ እስካሁን ከተናገርኩ ይበቃል። Famous ስታዩ እንዲ አትበሉ አትበሉ። በቃ በቃ ምንም ሌላ ጭራ አታውጡ። እንደሆነች ቤት ውስጥ እንዳለች እንትን ጭራ እንዲ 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 አታርጉ። በቃ እግዚአብሔር የተመሰገነ ያሉትን አገልጋዮቻችንን አክብሩ። መጀመሪያ ይምጡ፣ እነሱ ይጨመሩልን። እግዚአብሔር ይመስገን።
አሜን።
ግን በቃ wow እንትና እኮ wow አትበሉ። ተረጋጉ፣ ረጋ በሉ። በቃ አንድ famous አለ፣ ኢየሱስ ይባላል። እሱም መቃብር ፈንቅሎ ነው የተነሳው። ማንም መቃብር ፈንቅሎ እናንተ ያሸረገዳችሁላቸው famous ኦች በሙሉ ነገ ይቀበራሉ፣ ይሞታሉ፣ ያልቃል። መቃብር ፈንቅሎ አይነሱም። መቃብር ፈንቅሎ የተነሳ የሚተካው ሌላ famous የሌለው famous ኢየሱስ ክርስቶስ ብቻ ነው። ይህንን መልእክት ለፈለጋችሁ ሰው ከፈለጋችሁ record እያደረጋ ከፈለጋችሁ አስተላልፉ። በጣም የሚደንቀኝ ነገር ጴንጤ በጣም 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 famous ሲያይ አቅሉን ይስታል። አቅላችሁን አትሳቱ። በአግባቡ አክብሩ፣ አክብሯቸው፣ ውደዷቸው። እንወዳቸዋለን፣ እናከብራቸዋለን። ከምታስቡት በላይ እናንተ እንዲህ የምታሸረግዱላቸው ሰዎች famous ኦቹ friend ኦቼ ናቸው። በጣም ከብዙዎቹ ጋር አብረን ዘፍነናል፣ አብረን ምን ብዙ ነገር ሆነናል። እነሱ የሚያከብሩት የሚገርማችሁ እኛን ነው። አታክብሯቸው፣ አትውደዷቸው አይደለም፣ ግን የሆነ ጎንበስ ቀና የምትሉለት ጌታ እያለ ጎንበስ ቀና አትበሉ። በአግባብ ያለ ክብር ክብር ለሚገባው ክብር ስጡ። ይህንን ነው የምለው። በጣም ብዙ ጴንጤ አይቻለሁ ብላችሁ በቃ ግር የምትሉት የሆነ እንትን ተው፣ ተረጋጉ። በቃ የሆነ አንቺን ያከበረሽ የፈሰሰ ደም አለ። በተከበርሽበት ልክ ተቀመጭ። አንተን ያከበረህም እንደዛ እንጂ የሆነ ሰው ስታዩ አትበሉ ባካችሁ። ራሳችሁን አቅላችሁ ሰብሰባ። ይሄንን እላችኋለሁ። ይኸው አሉ እዚህ ቲክቶክ ላይ፣ ይኸው አሉ ፌስቡክ ላይ፣ ይኸው አሉ በየመድረኩ እየራባቸው የሚያገለግሉ፣ አንጀታቸው እንዲህ ተጣብቆ የሚያገለግሉ፣ የሆነ ነገራቸውን እየሸጡ የተማሩ፣ የሆነ ነገራቸውን የሆነ ነገር እያደረጉ የሚያስተምሩ ወገኖቼ አሉ። እነሱን አክብሯቸው። አገልጋይ መከበር ይገባዋል። አክብሩ። እግዚአብሔር ያከበረው ልክ አለ። በቃ አክብሩ። የሆነ famous ስታዩ ብቻ እንዲ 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 አትበሉ። ለእግዚአብሔር መንግስት ምንም ያላደረገ፣ ምንም አይነት አስተዋጽኦ ያላደረገ፣ ገና በቃ ገና ሊመጣ ያለ፣ ሊመጣ ነው፣ አርቲስቱ ከላይ ሊመጣ ነው፣ ቸፕ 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 እንዴ! እግዚአብሔር ይመስገን። እነሱን ፍለጋ ነው ክርስቶስ ኢየሱስ የዘገየው። ገና የምንሰብክላቸዋለን፣ ገና የምንነግራቸው፣ በውስጥም የምንነግራቸው አሉ። አጠገባችሁ ያሉ ነቢያቶችን እየናቃችሁ ግን እነሱ ጋር የምትሆኑትን መሆን please አቆሙ። አጠገባችሁ ያሉ ፓስተሮችን፣ አስተማሪዎችን፣ ወንጌላውያንን፣ ሐዋርያትን እየናቃችሁ አይደለም። እዚህ ጋር በቪዲዮ እያሰጣችሁ የሆነን famous እንትን አርቲስት ላያችን ላይ እዚህ ላይ አታምጡብን። እግዚአብሔር ይባርከው፣ ባለበት ጌታ ያገኘው። እንወዳቸዋለን፣ እንመሰክርላቸዋለን። በእውነት እዚህ ጋር ያሉትን ግን ዝቅ ብለው የሚያገለግሏችሁን አገልጋዮች ግን አክብሩ። በጌታ ፍቅር ነው የምጠይቃችሁ። ዛሬ የምነግራችሁ ነገር ካልጠቀማችሁ trash ውስጥ ክተቱት። እንደሚጠቅማችሁ ግን እርግጠኛ ነኝ። እግዚአብሔር ሲመክር እመክራለሁ፣ ሲገስጽ እገስጻለሁ፣ ሲለማመጥ እለማመጣለሁ፣ ሲራራ እራራለሁ። ኢየሱስ ክርስቶስ እንኳን አልቅሷል እና አልዓዛር ቤት ሄዶ። እኔ ውስጤ ሲያለቅስ አለቅሳለሁ አብሬያችሁ። ታቁኛላችሁ። በስልክ አብረን ያለቀስናለን፣ አብረን የማለድናለን፣ አብረን ብዙ ነገር ያደረግን ሰዎች አለን። ሲገስጽ ግን እገስጻለሁ። በቃ ተረጋጉ፣ በጌታ ፍቅር።
አሜን።
Thank you። እቺ ሴት ካህኑን በማክበሯ፣ እግዚአብሔር ፊት ራሷን በማዋረዷ እዛው ካህን ጋር ያንን መልሷን ይዛ ቀረበች። ታውቃላችሁ ኤሊ መጨረሻ ላይ ምን እንዳደረገች ተናግሬ ልጨርስ። ሄርሜዬ ምን እንዳደረገች ታውቂያለሽ? My goodness፣ አይቶ እግዚአብሔርን አመሰገነ። ብድግ ብሎ እግዚአብሔርን አመሰገነ። ወይ ጉድ! እንዲሁም ምን አቅብጦኝ ነው ያለ ይመስላል። ወይን ጠጅሽ እንዲህ እያልኳት እግዚአብሔር እሱ ራሱን ጠይቃ ከእሱ ከተቀበለች ሴት ተነስቶ እግዚአብሔርን አመሰገነ ይላል። እና ያው የተናገራችሁ፣ ያው ያዋረዳችሁ፣ ያው misinterpret ያደረጋችሁ፣ ያው criticize ያደረጋችሁ ሰው ተመልሶ ወደ እግዚአብሔር እንዲመለስና እግዚአብሔርን እንዲያከብር አክብሩት። መከባበር መጽሐፍ ቅዱሳዊ ነው። እሺ፣ ወደ ሌላኛው ጥያቄያችን፣ ሁለት ጥያቄ ብቻ ነው የቀረኝ። አንደኛው እንደውም በጣም እንትን ነው፣ አንድ ላይ አድርጌም ልጠይቅሽ እችላለሁ፣ ጊዜ ለመጠቀም ማለት ነው። እዚህ ዘመን ላይ እንግዲህ ዘመንን ማወቅ ከይሳኮር ሰዎች እንማራለን አደለ? ይቅርታ፣ አንድ ስልክ እያስቸገረኝ ነውና share አድርጌ ልመለስ ወደዛ እንዳይ።
እሺ፣ ኮካዬ እስከምትመጣ ድረስ ቅድም በተናገረችው ነገር ላይ መጣሽ። በቃ።
መጣ። ኤርሚዬ ትጨምሪልናለሽ ግን okay፣ መጨመር ካለብሽ ጨምሪልን፣ ጨምሪልን።
No, የምትቆይ መስሎኝ ነበር። ቆይ።
No, ውስጥሽ ያለውን ነገር ሳትጨርሺ ወደ ሌላ እንዳለ ብዬ ነው።
አይ፣ ቅድም በተናገርሽበት ቃል ላይ አንድ ነገር የሚገባ፣ ቆይ ወጥቼ ደግሞ የኔ ነው። Okay፣ አለው።
እምቢ አለ።
አይ፣ አሁን አለው። የኔን pause የሆነ የእሷ ነው አለው። ወዳጆቼ፣ ሳምሪ ያለው አጋፔ። Okay, thank you። ቅድም ኮካዬ ስትናገር ስለ ሳሙኤል የመጣበትን መንገድ ስታዩ ሳሙኤል እዛ ጋር ይሁን እንጂ በምድር ላይም በተገለጠ ጊዜ በጣም ስለ ሳሙኤል የከበረ ነገርን ሲናገር ታያላችሁ። እና even life ኡ ወይም ደግሞ ህይወቱ ላይ ምንም አይነት ጥያቄ እንደሌለ፣ እኔ ተበድሬ የከለከልኩት ሰው አለ ወይ? በጣም በቃ ሚዛን የደፋ የህይወት lifestyle እንደነበረው መጽሐፍ ቅዱሳችንን ስናጠና እናያለን። እና የዚህ ሁሉ ውጤት የሳሙኤል መገለጥ፣ የሳሙኤል መምጣት ስናይ ሀና ያለፈችበት መንገድ ነው የሳሙኤል ውጤቱ ብዬ አምናለሁ። እና ሳሙኤል ዝም ብሎ ዱብ ያለ ሰው ብቻ ሳይሆን ግን ሀና የከፈለችው ዋጋ፣ በዙሪያ ከነበረ እየተናቀችም እየተሰደበችም በምቾቷ ውስጥም ልክ እንዳልሆነች በሚነገራባትም ቦታ ላይ ሆና ግን አጥብቃ በምትጸልየው ጸሎት ሳሙኤልን ወለደች። እና አንድ ብቻ ሳይሆን አገር የሚሆን አንድን ሰው በዛን ዘመን ላይ ስታመጣ ታያላችሁ። እና ምንድነው እዚህ ላይ በጣም ልናስተውል የሚገባው ነገር፣ እንደ ሀና በጣም አጥብቀን መልካምን ነገር ከፈለግን፣ እንደዚህ አገርን ድባብ የሚይዝ የተናገረው ቃል ምድር አይወድቅም ነበር። በእርሱ ላይ ምንም አይነት እንከን የለበትም ለመባል የሚመጣውን ልክ ውበት የሚያመጣው አንድ ነገር ምንድን ነው ሲባል it's a prayer። ሀና አጥብቃ ትጸልይ ነበርና በዛ ጸሎት ውስጥ ነው የሳሙኤል መገኘት ዋና ምንጭ የነበረው። ስለዚህ ዛሬም ለምናያቸው እንደ ኤሊ አይነት ሰዎች ሊገጥሙን ይችላሉ። በቤተ መቅደስ ውስጥ እንደነበሩ እንደ ኤሊ አይነት ልጆችም ልናይ ልንመለከት እንችላለን። ያን ሁሉ አልፋ ነው still ትጸልይ የነበረ፣ ከአፏም ክፉ ቃል አይወጣም ነበርና አጥብቃ በምትሄድበት መንገድ ሁሉ የተገለጠችበት ዋናው ሳሙኤል ብቻውን የመጣ መልካም ሰው ወይም ደግሞ ብቻውን የሆነ ቃሉ ከማይወድቅ እንከን የሌለበት ሰው፣ glory ን የተሸከመ ሰው የሆነ የሀና አስተዋጽኦ አለበት። እና ዛሬም መልካምን ነገር ማነው በጎነትን ላይ የሚፈልግ አይደለም የሚለው፣ በጎነትን መልካምነትን ለማየት ልንጸልይ ይገባል። በውድቀታቸው መካከል በጣም የተተራመሰ ማለት በዛን ዘመን እኮ እጅግ በጣም ነውር የሚባል ነገር ኤሊ በነበረበት ቤተ መቅደስ ውስጥ ይደረግ ነበር። ያን ሁሉ አልፋ አልገደባትም። Still ቤተ መቅደስ ነውና ብላ ትጸልይ ነበር። ዛሬ እንደነዚህ አይነት ፓስተሮች ብናገኝ አውጥተን ነው ወይ ሚዲያ ላይ የምናደርጋቸው? እንደነ ኤሊ አይነት ልጆች ብናገኝ። ሀና ምንድነው ያደረገችው? She just የእሷን ቢዝነስ ነው የሰራችው። ምን አደረገች? ጸለየች። የሳሙኤል ውጤት background ኡ ላይ ሀና ላይ ይታያል። እና ዛሬ ላይ ለምናየው ትውልድ ተጠያቂዎች እኔና እናንተ ነንና አጥብቀን ለስህተቶች ማረሚያ የምናበጅላቸው በጸለይ ነው። ልክ ነው እና ጸልዩ ለማለት ነው ኮከዬ ለመጨመር የፈለግኩትኝ ልክ እንደ ሀና። Go ahead.
So ምንድን ነበረ ልጠይቅ የነበረው? እንግዲህ በደንብ አድርጋ ሄርምዬ፣ ይሄ ክፍል በጣም የሚገርም ክፍል ነው።
በጣም በጣም።
የተረዳ ይመስለኛል። አዎ፣ በጣም ሊነሳ የሚገባው አገልጋይን እንዴት አድርጋ እንደመለሰች wisdom ነው፣ wisdom ነው እና እንዴት አድርጋ እንደመለሰች፣ አገልጋይ እንዴት እንደሚከበር፣ ከአገልጋይ ጋር ያለን communication እንዴት መሆን እንዳለበት፣ እንዴት እና እንዴት መሆን እንዳለበት ብቻ የሚያሳየን ክፍል ነው ሁለታችንም የተናገርነው ማለት ነው። እና ይህንን ብንረዳው በጣም መልካም ነው። በተረፈ እስኪ ሁላችንም ለ2 ደቂቃ እንትን እናርግ፣ share እናርግ። ታች እየጻፉልን ነው፣ ግን ሁላችንም እያደረግን አይመስለኝም። I don't know፣ ሌላ ደግሞ ፕሮግራም ካለ አላቅም። ለብዙ ሰው ግን እየደረሰ አይደለም ፕሮግራማችን። ሌላ ቅድም እንዳልነው እንግዲህ ወይ አንድ ሌላ famous አይታችኋል። ሌላ ቦታ ናቸው ያለው። እንደዛ ነው። እና አንዳንዴ የሚጠቅመንን ቦታ እንተውና አፋችንን ከፍተን ወይ እያልን መከራችንን እንበላለን። እና አንዴ share ይደረግ ለ2 ደቂቃ ሁላችንም አንዴ አንዴ በመተባበር ይሄ 6600 የሆነውን copy link 7000ም 8000ም 10,000ም ብናስገባው ደስ ይለኛል። ከዚህ በኋላ ወደ ጸሎት ስለምገባ ማለት ነው። ሁላችንም ጸሎት ስጀምር እግዚአብሔር የሚናገረው መልእክት ካለ ምናምን የዛን ጊዜ የሚሯሯጡትን ሰዎች እንዳትሰሟቸው። አሁን ከኔ ጋር ቁጭ ብላችሁ share ስታደርጉ የነበራችሁ ሰዎች አብረን እንጸልያለን። በኋላማ ትንቢት ፈላጊ ትውልድ እኮ ይሮጣል፣ እናውቀዋለን። ምንም እንትን የለም፣ ዳውት የለኝም፣ አይቼዋለሁ። ብዙ ጊዜ ታዝቤ ታዝቤ አይቼው የተውኩት ነገር ምን ያህል shortcut ፈላጊ ህዝብ እንደበዛ ማለት ነው። ስለዚህ አሁኑኑ share እናድርግና እግዚአብሔር ወደሚነግረን ወደ ሀሳብ እንሄዳለን ማለት ነው። ሁላችንም አንድ ጊዜ አንድ ጊዜ thank you፣ አንድ ጊዜ ሁላችንም thank you ዮርድዬ፣ አጋፔ thank you፣ ሚሚ thank you፣ ራሄል thank you። የተወሰኑ ሰዎች ናቸው የሚያደርጉት ያሉት። ዮርድዬ thank you፣ ምዕራፍ thank you፣ እመቤት thank you። በነገራችን ላይ አንድ ነገር ልንገራችሁ። ጸሎት እንኳን ሲጸለይ አብሮ ቁጭ ብሎ የተማረን ሰው ማገልገል ይቀላል። ድንገት መጥቶ ጸልዩልኛ፣ ተንብዩልኛ ከሚሉ ሰዎች አብሮ ቁጭ ብሎ እናያቸዋለን። ስማቸውን እኮ በደንብ አንዳንዶቹንም አጥንቻቸዋለሁ፣ እኔ አውቃቸዋለሁ። በቃ ማን አብሮን እንደሚያገለግል እናውቃለን። ልክ ብቻ ቆይ ይሄን ጨርስና በኋላ ጸሎት ላይ እሄዳለሁ የሚል ሰው ምንም አይጠቅምም። እሱም አይጠቀምም፣ አይጠቅምምም፣ አይጠቅምም። ደግሞ ልንገራችሁ አንድ ነገር፣ ጸሎት ላይ ብቻ መጥቶ የሆነ መልእክት ብቻ ሰምቶ ለመሄድ የሚፈልግ ሰው በምንም ተአምር ነው የምላችሁ መቼም አይጠቀምም። መቼም መቼም። አሁን የተነጋገርነው ንግግር ምን ያህል ጠቃሚ እንደሆነ እናንተ ተጠቃሚዎች ታውቁታላችሁ። ሴቶችም ወንዶችም ተባረኩ። Share እያደረጋችሁ ያላችሁ። እንግዲህ ስለ ይሳኮር ሰዎች ልናገር ነበረ። ዘመኑን እንዴት ታይዋለሽ? ይህንን ዘመን እንዴት ታይዋለሽ? ዘመንን መርምረው የሚያውቁ ነበሩ እነኛ የይሳኮር ሰዎች አይደለ ይላል አይደለ? አንደኛ ዜና ላይ 12:32 ላይ ዘመንን መርምረው ያውቃሉ ይላል። መንታ ልብ የሌላቸው ናቸው እነኚህ ሰዎች ይላል። ከምንናገረው ነገር ጋር አብሮ ይሄዳል። መንታ ልብ የላቸውም። እዚህም እዛም አይረግጡ። በቃ ዝም ብለን እንደው 2017 24፣ 2016 23፣ 2018 25 እያለ ነው የምንቀጥለው። በመንፈሳዊ አካሄድ የዘመኑን ጉዳይ እንዴት ታየዋለሽ? እንዴት ነው ስትመረምሪ፣ እንደ ይሳኮር ሰዎች ዘመኑን ስትመረምሪ ምን ይሰማል? ምን ይታይሻል? ምን ይታይሻል? እንግዲህ ከዚህ በኋላ እንዲህ ያየን ነው፣ እንዲህ ደግሞ ሊሆን ነው። ከዛ ደግሞ እዚህ ዘመን ላይ ደግሞ ምን እናድርግ የሚለው ነገር እንድትገልጭልንና ከዛ ደግሞ ምን ላይ ብንበረታ ብለሽ ትመክሪያለሽ? ይሄ አንድ ላይ አጠቃልዬ ነው ጥያቄ ነው የጠየቅኩሽ። የመጨረሻው ጥያቄ ምን ላይ ብንበረታ ብለሽ ትመክሪያለሽ? ዘመኑን እንዴት ታይዋለሽ? የመጨረሻው ጥያቄ ገጠመኞችሽን ነው፣ እነሱን እንሄድባቸዋለን ማለት ነው። ይሄ ግን ሁለት ጥያቄ በአንድ ላይ ጨምቄ ነው የጠየቅኩሽ። ዘመኑ ላይ ምን ይታይሻል? ዘመኑን እንዴት ታይዋለሽ? መርምረን ስናየው ገብቶሻል ብዬ አስባለሁ። ሌሎቻችን ግን tap tap እና copy link ማድረጉን አንርሳ። በጌታ ፍቅር ከዚህ በኋላ የምንሄደው ወደ ጸሎት ነው ማለት ነው። ኤርምዬ ሰዓቷን አይታ ወይ አብራን ትቆያለች ወይ ትሄዳለች። ይሄን ይመስላል ያለው ነገር። ኤርምዬ ብርክ በይ፣ እንወድሻለን በጣም እና እቺን ጥያቄ እንድትመልሽልኝ ፈልጌ ነው።
እሺ ኮካይ፣ ያለኝ ትንሽ ደቂቃ ናት። I think 30 ደቂቃ መቆየት ወይ 40 ደቂቃ መቆየት እችላለሁ። በዛ ውስጥ
በቃ ይሄ ነው ጥያቄው። ይሄ የመጨረሻው ጥያቄ ነው። እሺ፣ ከገጠመኙ ውጪ የመጨረሻው ጥያቄ።
ዘመንን ስናስብ በጣም እኔም የራሴ የውስጤ ጥያቄ ስለሆነ ማለት ነው። እግዚአብሔር ደግሞ ዘመንን ስለሰጠን ነው በዚህ ዘመን ያለ ነው ብዬ አምናለሁ። ባይሆን ኑሮ ለመኖር እድል ባልነበረን ነበር እና የዘመኑ ባለቤቶች ነን በዚህ ምድር ላይ ስንሆን በዚህ ጊዜ በዚህ ሰዓት ማለት ነው። እና ዘመንን ሲሰጠን ግን ዘመኑን የምናስበው እንደ መንፈሳዊ አይሰማም ኮካይ?
ይሰማል።
ዘመንን ማሰብ በህይወታችን ላይ በጣም ዋጋ ያለው ነገር ነው። በሰጠን ዘመን ላይ መካከል ደግሞ የእግዚአብሔርን ፈቃድ አርገን ማለፋችን ለእግዚአብሔር አንዱ ትልቁ እግዚአብሔር የገዛ ዘመናችንን ሰጥቶናል። ልንኖርበት የሚገባ፣ ልንሰራበት የሚገባ፣ ልናደርገው የሚገባ በዘመን መካከል ላይ ዘመንን ሰጥቶናል እና ዘመንን አለማወቅ በጣም ጉዳት አለው። ከዚህ መካከል ውስጥ በጣም የሚያስፈራኝ አንድ የእግዚአብሔር ቃል አለ። I think መክብብ ላይ ነው መሰለኝ ያለው። ቆይ አንዴ፣ ያ መክብብ ላይ ንጉስሽ ሕፃን የሆነ መኳንንትሽም ማልደው የሚበሉ አንቺ ሀገር ሆይ ወየውልሽ። ንጉስሽ የከበረ ልጅ የሆነ ለብርታት እንጂ ለስካር አይደል፣ በጊዜ የሚበሉ መኳንንቶች ያሉሽ አንቺ ሀገር ሆይ የተመሰገንሽ ነሽ ይላልና አገር ናት የተመሰገንሽ ነሽ ያስባላት፣ እንደገና ወየውልሽ ያስባላት የጊዜ መፋለስ፣ የዘመን መጣረስ፣ የጊዜ አለማወቅ፣ ልጅነት mind ያላቸው መኳንንቶች ንጉሶችሽ ሕፃን ናቸው ይላል እና ማልደው ያለ ጊዜ የሚበሉ ዘመንን አለማወቅ በራሱ ልጅነትን የሕፃንነትን ባህሪ ይወክላል ብዬ አምናለሁ። በዚህ ዘመን እንደ መንፈሳዊ ሰው መንፈሳዊ ላይ የሚደገሰውን ማለት ወየውም ለማለት የተመሰገነም ለማስባል የሚያደርግልን ማንነት የቆምንበት ነው። የአዲስ ኪዳን መኳንንቶች እኔና እናንተ ነን። ሌላ መኳንንት የለም። በዚህ ዘመን ላይ እግዚአብሔር ሲያስቀምጠን የግድ መንፈሳዊ ዓለም ላይ የሚደረገውን ነገር ልናስብ ይገባል፣ ልንጠይቅ ይገባል። ነገ ምንድን ነው የሚሆነው፣ እንዴት ነው የሚሆነው የሚለውን ነገር ከእግዚአብሔር ጋር በመማከር yes መጽሐፍ ቅዱስ እንደሚነግረን የሚያስጨንቅ ዘመን ይመጣል። Yes፣ የሚያስጨንቅ ዘመን ይመጣል። እርግጥም ነው ደግሞ የተናገረው ቃል ይሆናል። ግን በሚያስጨንቅበት ዘመን መካከል የእግዚአብሔር አጀንዳ ይገለጣል። ግን የሚገለጥበት መንገድ እንደዚህ ንጉሱሽ ሕፃንሽ በተባለው መንገድ ላይ አይደለም። መኳንንቶች ማልደው በሚነሱ አይደለም። በሀገር ላይ ዋይታን የሚያመጡ፣ መከራን ተጨምረው የሚመጡ፣ ከመከራ ጋር አብረው የሚጮሁ ማለት ነው። በሌላ መንገድ እነዚህ የልጅነት ለዚህ ነው ዘመንን ዋጁ ተብሎን የተሰጠን። እኛ በአዲስ ኪዳን እድል የተሰጠን ሰዎች ነን። የምንዋጀው ደግሞ በመንፈስ ቅዱስ ኃይል ነው፣ ሌላ በምንም አይደለም የምንዋጀው። ስለዚህ ዘመንን ስንመረምር የምናስበው yes የተበላሸ፣ ልክ ያልሆነ፣ ሕግ የተጣረሰበት፣ ኃጢአት የበዛበት፣ አመፅ በቃ ማለት አንፈልግም ብንል በራችንን እያንኳኳ በእጃችንን ሊያስጨብጥ የሚመጣ የሚገፋ አመፅና ኃጢአት በበዛበት እንደ ጥበበኞች ልንመላለስ ይገባል። ልክ እነዛ የይሳኮር ልጆች ዘመንን ይመረምሩ ያውቁ ነበር ይላል። በዛም ምክንያት ወንድሞቻቸው ይገዙላቸው ነበር ይላል። በጣም ሰው እግዚአብሔር የሚሰራበት የሚያደርግበትም አደራረጉን የሚያደርግበት ክፋት እያለ፣ አመፅ እያለ፣ ጦርነት እያለ፣ እርዛት እያለ፣ ብዙ የምንሰማቸው ከባባድ ነገሮች እያሉ still የመንፈስ ቅዱስ movement እንደገና ወደ ምድር ነው። ዘመናት በራሳቸው recycle ያደርጋሉ፣ ይመጣሉ፣ ይደገማሉ እና እግዚአብሔር የመንፈስ ቅዱስን እንቅስቃሴ በኃይል የሚደግምበት ዘመን እንደሆነ አስባለሁ። ደግሞ ጊዜውም ነው ዘመኑም ነው። መንፈሳዊ ዓለምን በደንብ ከቃኘ ነው አማትረን ካሰኘ ነው የምናየው የምንመለከተው ነገር አለ። አንድ የተዘጋጀ እግዚአብሔር የደገሰው ድግስ በምድር ላይ ሊያመጣ ያለው ነገር አለ። ጥፋት እያለ ግን ደህንነትን እግዚአብሔርን በ mass ትውልድን የሚያድንበትን በብዙ ሺህ የሚቆጠሩበትን ያለ ትግል ማለት በጣም ባለፈው ስናገር ነበረ። ልክ በአንጾኪያ ቤተክርስቲያን እንደሆነው አይነት አሰራር ማለት ጸጋ በራሱ manifest እየሆነ ሰዎችን ወደ ድነት ሲያመጣ ማን እንደሰራው ምን እንደሰራው ሳይታወቅ መንፈስ ቅዱስ ግን በራሱ ጉልበት በራሱ አቅም በሰዎች ሕይወት ላይ እየተገለጠ ሕይወትን ሲሰጥ ማዳንን ሲያደርግ የምናይባቸው መንገዶች ናቸው እና ዘመኑን ስናስበው እንዲህ አይነት ዘመን ከፊታችን ላይ አለ። መከራ አለ። Yes፣ እንሰማለን። የሚያናውጥ ምድርን የሚያንቀጠቅጥ ነገስታት ግራ የሚገቧቸው ዘመኖች፣ ግን እግዚአብሔር የቀጠረው ዘመን ከቤተ ክርስቲያን በኩል በሚመጣ ሕግ ዓለማትን የሚያቆምበት የሚያጸናበት ትልቅ የሆነ የመንፈስ ቅዱስ እንቅስቃሴ እንደሚመጣ በጣም አምናለሁ። የዛ ሰራተኞች፣ የዛ ተባባሪዎች፣ የዛ ፈላጊዎች፣ የዛ አድራጊዎች፣ የዛ አስፈጻሚዎች እንደምንሆን ልባችንን በመስጠት ምክንያቱም ይጠይቃል፣ ዝግጅትን ይጠይቃል።
ጥበብ ዝም ብሎ የሚመጣ ነገር አይደለም። ዘመንም ለመዋጀት ደግሞ የምንዋጅበት ዘመን ላይ የተዘጋጀን ሰዎች ልንሆን ያስፈልጋልና ይሁን ስላልነው የሚሆን ነገር ሳይሆን ዝግጅትን ይጠይቃል። ልክ እንደነዚህ ንጉሳቸው ሕፃን እንደሆነ ከጊዜ ጋር እንዳንተላለፍ፣ ዋይ የሚባለውን ድምፅ እንዳናመጣ፣ ገነ ነገር እንዲሆን፣ የተስተካከለ ነገር እንዲሆን የምናደርግባቸው እኛ ነንና አብዝተን በመጸለይ የመንፈስ ቅዱስ እንቅስቃሴ እንደሚመጣ በጣም እርግጠኛ ነኝ። እግዚአብሔር ታላቅን ታድሶን ነፋስ እንደሚያነፍስ በጣም አምናለሁ። በየ corner ኡ፣ በየስፍራው፣ በየቦታው ላይ በማይታሰብ መንገድ ላይ እግዚአብሔር ግን ራሱን በመግለጥ ትውልድን ይጠራልና ብዙ መከር የምናይበት፣ በብዙ መንገድ እግዚአብሔር ማዳንን የሚፈጽምበት፣ አደራረጉን የሚገልጥበት ዘመን ነው። At the same time ርዛትን እንሰማለን፣ ጦርነትን እንሰማለን፣ የመሬት መንቀጥቀጥ እንሰማለን። ብዙ የሚያውኩ የሚያስጨንቁ ነገሮችን፣ የኢኮኖሚ ውድቀቶችን እንሰማለን። ግን still እግዚአብሔር አለ። ወየው ብላችሁ እንዳትደነግጡ፣ እግዚአብሔር በስራ ላይ አለ። ለዚህ ነው በሄዳችሁበት መንገድ ልክ ነው system ን መግዛት የምትችሉት። በወደቀ ኢኮኖሚ ላይ መኖር የምንችለው እግዚአብሔርን ያወቅነውን ያህል ነው። አለበዚያ እንደነዛ ሕፃን እንደሆኑ ንጉሶች ዋይ ብለን መጮኻችን ማልቀሳችን የግድ የማይቀር ነው። ስለዚህ ንጉስሽ ሕፃን ነው እንደተባለች ሕፃንነታችንን የምንሽርበት ወራት እንዲሆን እላለሁ። ምክንያቱም በጣም ለመንፈሳዊ ዓለምም ለህይወታችንን እኛ ቤታችንን የሚያንኳኳ ጉዳይ ዘመን ላይ ሊመጣ ይችላል። ያንን መግዛት የምንችለው ግን በተሰጠን በመንፈስ ዓለም ጥበብ ላይ ነው። ይገዙላቸው ነበር ይላል አይደል? እንዲገዛልን፣ ኢኮኖሚ እንዲገዛልን፣ system እንዲገዛልን፣ ሁኔታዎች እንዲገዙልን የሚያደርገው የተሸከምነውን ያህል manifest እናደርግ ነው ብዬ አስባለሁ። እና ዘመኑ ክፉ ነው፣ ግን ዘመኑን ደግሞ ዋጁ ተብሎ ተጽፎልናል። እንዋጃለን። ዘመን በራሱ ክፉ ሰው ሳይሆን በዘመኑ ላይ የሚገለጥ የክፋት አሰራር አለ። ያንን dominate አድርጎ ለመኖር የግድ የሚያስፈልገን ኃይል አለ እና ያንን በማድረግ ነው ልንሰራ የማስበው ብዬ አስባለሁ። ስለዚህ ዘመን እንደደረሰ፣ አጠገባችን እንዳለ፣ እየነካ ነው እንዳለ ልናውቅ፣ በጣም ከመቼውም ይልቅ የሚደረጉ የሚሆኑ ነገሮች በሙሉ ዝም ብለው በአጋጣሚ የሚሆኑ፣ በሰው ሀሳብ ፈቃድ ነገስታት ተነስተው ኃያላን ስለሆኑ እናደርጋቸው ብለው ሳይሆን አለ ዘመኑ ላይ ሊሆን የተዘጋጀ ነገር ስላለ ነው። እና በጣም መንፈሳዊ ጆሮአችንን ብንቃኘው ከእግዚአብሔር በጣም መልካምን ነገር የምንቀዳበት፣ ሕፃን አንሁን መጽሐፍ እንደሚል እንደዚህ አስባለሁ። ኮካዬ ዘመንን ሳስብና የሚመጣው ዘመን ምን ይሆናል ቢባል ሁለት አንጻራዊ ነገር ነው የሚሆነው። የመንፈስ ቅዱስ እንቅስቃሴ ምድርን በሙሉ የሚያናውጥ፣ ምክንያቱም የእግዚአብሔር ልጁን አሳልፎ የሰጠበትን፣ ሰውን ሁሉ በማዳን የሚጠቀልልበትን አንድ ጊዜ ታላቅን ተሐድሶ እግዚአብሔር በምድር ላይ ያደርጋልና እሱን እንጠብቃለን። የ revival ደጋሾች እንሆናለን ብዬ አምናለሁ።
አሜን። ክብር ለእግዚአብሔር ይሁን። ትልቅ ነገር ነው ጌታ መንፈስ ቅዱስ የተናገረን። አይዟችሁ ብሎ ቅቤም አልቀባንም። የሚመጣውንም ሊሆን የሚችለውንም ሊሆንም ያለውን እንደገና ደግሞ ሁሉን ተናግሯል እና ለዚህ ታጥቀን መጠበቅ የኛ ፋንታ ነው። ኤፌሶን 6 ላይ እንዳለው የጦርን ዕቃ ለብሰን መጠበቅ የኛ ፋንታ ነው እና በዚህ ላይ በጣም እንድንበረታ ልበሱ ነው የሚለው። ልበሱ፣ አለብሳችኋለሁ ምናምን እርስ በርሳችሁ ተለባበሱ አይልም። ልበሱ ነው የሚለው። የራሳችሁን ልብስ ራሳችሁ እንደምትለብሱ ሁሉ ይህነኝን በኤፌሶን 6 ላይ የተጠቀሱትን ሄልሜታችንን፣ ጥሩራችንን፣ ሰይፋችንን፣ ሁሉ ነገር ጫማችንን ቁፍጥን ያለ የሮም ወታደር መስለን በመንፈሳዊ ዓለም መታየት የኛ ፋንታ እንጂ እንደው ዝም ብሎ ዝርክርክርክ ያለ፣ ጫማውን ያላደረገ፣ ሱሪውን ያልታጠቀ፣ ወገቡን ያልታጠቀ ምና ዝም ብለን እሁድ አስመስለ ነው በቱታና በቲሸርት በ slipper በ slipper መሮጥ አይቻልም። የወንጌልን ጫማ ተጫምተን የሚገባን በዚህ ስለሆነ ነው በዚህ የምናገረው እና ክብር ለመንፈስ ቅዱስ ይሁን። ሄርምዬን ሰዓት ከመጠቀም አንጻር በጣም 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 ከገጠመኞችሽ በኑሮ፣ በህይወት፣ በልጅነት፣ በወጣትነት፣ አሁን ባለሽበት በቤተ ክርስቲያን፣ በቲክቶክ፣ በምን በሁሉ ይሄ ነገር በጣም አዝናንቶኛል። ይሄ ደግሞ በጣም አሳዝኖኛል፣ አዝኛለሁ። በቃ በጣም አሳዝኖኛል። ሰው በዚህ መልኩ አልተረዳኝም፣ በዛ መልኩ እንደዛ እንደዚህ የሚል አሳዛኝ ገጠመኝ እና አስደሳች ገጠመኝ ካለሽ ንገሪን እና ሰዓትሽን ካለመሻማት አንጻር አንቺን አሰናብተን እኛ ወደ ጸሎት እንገባለን ማለት ነው። ግን መዝጊያ፣ የንግግር መዝጊያ ግን የሚሆን ጸሎት ከአንቺ እንጠብቃለን። ጸሎት ካስጀመርኩሽ እንዳላስረፍድሽ ብዬ ነው፣ ታውቂዋለሽ። ስለዚህ ቅጭል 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 የሚል ይዤ ደግሞ በኋላ ከ church ቀርተሽ እንዳታስወቅሽኝ እና ይህን ይመስላል። እስኪ እባክሽን ገጠመኞች፣ ጥያቄ ያላችሁ ሰዎች ገጠመኟን እየተናገረች 2 ደቂቃ ብቻ፣ 2 ደቂቃ ብቻ ትመልስላችሁና ትወጣለች። ጥያቄ ያላችሁ ሰዎች ጻፉ፣ እኔ ጽፈዋለሁ። ቀጥይ ሄርሚዬ።
ኮካዬ፣ በጣም ብዙ ገጠመኝ አለኝ እና የቱን ነው የማወራው?
በጣም በቃ ይሄኛው ቢነገር እዚህ ጋር ለትውልድ ቢቀር ቢተላለፍ፣ በቃ በዚህ እናልፋለን፣ በዛም እናልፋለን። ይህ አዝናንቶኛል። እንሳቅ ደግሞ እንጂ እንሳቅ እኮ አይደል? እንሳቅ።
እና አንድ ጊዜ ምን ሆነ፣ ኢትዮጵያ ሄጄ ነው እና ብዙ ጊዜ በጣም የሚያዝናና ነገር deliverance ላይ ስጸልይ በጣም ብዙ ያልተለመዱ ነገሮች ይገጥመኛል እና at the same time እስቃለሁ በጣም፣ ያው ሳቄ ያመልጠኛል ብዙ ጊዜ እና በጣም የሚያስቁ ገጠመኞች በብዙ ያለኝ በዚህ መንገድ ነው። አንድ ጊዜ ኢትዮጵያ ስሄድ የሆነ የታመመ ሰው እንዳለ ነገሩኝ እና ምንድነው case ኡ ምናምን ስጠይቅ እብድ ነው አሉኝ ማለት ነው። ልጅቷ አብዳለች እና ስለዚህ ለዛ ነው የሚጸለየው ሲሉ በቃ እንደ ጀግና ሰው ተነስቼ እኔ ጸልያለሁ ብዬ ተነሳሁ። ልጅቷ እኮ የለችም እዚህ ተባልኩኝ። Normally ከወጣች ረጅም ጊዜ ሆነ፣ የለችም እዚህ እና ባትኖርስ ምን ችግር አለው? በቃ እንጠራታለን ትመጣለች አልኩኝ ማለት ነው። ከዛ በጣም መጸለይ ጀመርኩኝ። እንደምታውቂው በቃ ያለማቋረጥ ነው ስጸልይ የነበረው። በጣም በሚገርም መንገድ ልጅቷ መጣች።
ጉድ መፂኦም። እሺ እጠራለሁ ብለሽ መጣች። አዳምጡ ወገን።
ልጅቷ መጣች። በጣም ማለት ከአይምሮዬ በላይ ነው የሆነው normal ኡ ማለት ነው። በቃ የምሰማውን ነገር real አልመሰለኝም። እና አሁን እኛ ካለንበት እያልኩኝ ነው የምጸልየው። በቃ መጣች። ረጅም ዓመቷ ነው ካልነበረች አጥ ብላ ቤት ውስጥ ሳትሰጥ መጣች። ከዛ መጨረሻ ላይ መጸለይን አላቋረጥኩም፣ ጸለይኩኝ። በጣም ረጅም ጊዜ ወሰደ እና ሳይ ሰዓቱ እየሄደ ሲሄድ እያወ ሲሄድ ጭራሽ ማየት አልችልም እና በጣም አስቆኝ at the same time ደግሞ በጣም አሳዝኖኝ ማለት ነው። How ማለት እንዴት ይሆናል ብለሽ ስትጠይቂ በራሱ በጣም የማይሆን ግን ከ4 ቀን በኋላ prayer again my eyesight ማለት ነው። አይኖቼ ለማየት 4 ቀን ላይ እና ሆስፒታል እንሂድ ምናምን ሲሉ በፍጹም እኔ ሆስፒታል አይደለም፣ የሚጸልይ ሰው ፈልጋችሁ አጸልዩልኝ፣ እጸልያለሁ፣ አይኔ ግን ይመለሳል እያልኩ ጸለይኩ። አብሬ ከወገኖች ጋር ጸለይኩኝ እና አይኔ ተመለሰ። በጣም በወቅቱ አዝናንቶኛል። At same times አሳዝኖኛልም። ግን ለምንድን ነው የሚለው ነገር በጣም ነው። መንፈሳዊ ዓለም ላይ attacking አለ። አጋንንት በአንድም በሁለትም መንገድ ይሰራል። አንዱ possess አድርጎ ይሰራል። አንደኛው ደግሞ በዙሪያው ነገሮችን በመጠቀም attack ሊያደርግሽ ይችላል።
Attack ሆነ ማለት possessed መሆን ማለት አይደለም። ከታች ጥያቄ ስላለ በዛው አጠቃላይ ልመልሰው ብዬ ነው። እና እንደዚህ አይነት ገጠመኞች አሉኝ። ሌላ አንድ በጣም የሚያስቅ በዚሁ እና አንድ ቀን አብራኝ የምትኖር ልጅ ነበረች፣ roommate ኤ ነበረች እና መንገድ ላይ ሰው አግኝቼ ላመጣት ነው ስትለኝ በቃ ይዘሻት ነኝ አልኳት። ከዛ እሺ ብላኝ ይዛ መጣች። ከስላሽ ተኝታ ነው ምናምን ብዬ ፒጃማ አውጥቼ ሰጠዋት ምናምን፣ እራት በልተሻል ወይ ምናምን ብዬ ጠየኳት። በጣም በቁጣ መንፈስ ነው የምትመልስልኝ ማለት ነው። ያ ሰላማዊ በታሪክ በዛ ብዬ
በገዛ ቤትሽ ማለት ነው።
ብቻ በግድ ነው ያስተኛዋት። በቃ በግድ ተኝ መሽቷል። Like እኔ ስገባ ራሱ ቤት 2 o'clock ነበር፣ 2 AM ማለት ነው። እና ተኝ ምናምን ብዬ አስተኛዋት፣ ፒጃማ ሰጠዋት። ከዛ እኔ መተኛት አትፈለግ እንቅልፍ ያልመጣም normally ልጸልይ ብዬ ስል መጸለይ አቃተኝ። በቃ የሚደክምሽ ነገር የለም። ለመጸለይ ፈልጌ መጸለይ አልቻልኩም። ለመተኛት ፈልጌ መተኛት አልቻልኩም። እንዴ ምንድን ነው ነገሩ ብዬ በቃ መብራት ጠፍቷል። ቁጭ ብዬ መጸለይ ጀመርኩኝ። በቃ በጉልበቴ እንዲህ ተደፍቼ እንደዚህ ብዬ ነው እየጸለይኩ ያለሁት። ጨለማ ነው፣ ምንም ነገር የለም። ከዛ finally የምጸልይበት ርዕስ አልፎ I don't know ርዕሱን ራሱ እንዴት እንዳመጣሁት እንዴት እንደጸለይኩበት በቃ አላውቅም። የእግዚአብሔር አሰራር ነው። በቃ ገና ከመወለዳቸው አልፎ የሚሰጡ በደም ኪዳን የሚገባባቸው ህፃናትን አሁን በሆስፒታል እናጠቃሉ ያልኩ ብቻ የመረረ ጸሎት ጸልያለሁ ቁጭ ብዬ። ተነስታ በጥፊ ጭው አድርጋ ነው የመታች። ኮካይ እኔ እንደዛን ቀን ደንግጬ አላውቅም። በህይወት እየጸለይኩ በጨለማ ሰው እንዴት ይመታኛል? እዚህ ቤት ማን ነው ያለው? እና ይሄ የፊቱ ጥንካሬ ራሱ እስከ ብዙ ጊዜ ድረስ ፊቴ ላይ ሰንበር ነበር። መታኝ፣ አልገባኝም። በቃ ስልኬን አንስቼ ያልደወልኩበት ቦታ የለም ቤቴ ካልመጣችሁ ብዬ ማለት ነው። እየጸለይኩ ነው፣ የሆነ ሰው ቤት አለ በጥፊ መቶኛል ብዬ።
ልጅቷን በጥፊ ነው እንዲያስተኛቻት አንቺ።
እና ዥው አድርጋ የደወልኩለት ሰው እየቃዠሽ ነው ተመልሰሽ ተኝ ይሉኛል ማለት ነው። እንዴ እኔ ትክክለኛ በአካል ነው የተመታሁት፣ በህልሜ አይደለም። ያመኛል ሁሉ ፊቴ በጣም ይቃጠላል የመታችኝ ማለት ነው።
አንቺ ተኝታለች ብለሻል። በሰላም
ተኝታለች ብያለሁ። አንድ ልጅ ነበረችና እስቲ ተነሽ ሂጂ መብራቱን አብሪው አለችኝ ማለት ነው። አበራው። በቃ መብራቱን ለማብራት ራሱ የነበረኝ ፍርሃት የሚጸልይ ሰው አልመስልም ነበር። ከዛ መጨረሻ ላይ መብራቱን አበራው። ሂጂ kitchen አለችኝ። ሄድኩኝ፣ ሳሎን ሄድኩኝ። ምን አለ ስትለኝ ምንም ነገር የለም ግን የመታኝ ሰው እዚህ ቤት አለ መምጣት አለብሽ አልኳት። አንቺ ያምሻል እንዴ?
መልሳ ተኛች።
ተኝታለች እኮ እሷ።
እሷ ተኝታለች። እሷ አይደለችም የመታችሽ።
ቆይ ልነግርሽ አይደለ እሷ ተኝታለች።
እሺ እኛ እኮ በእውነታችን ያሉ ሰዎች በሙሉ እሷ የመታችሽ ነው የመሰለን። I think so አይደለ? እሺ ቀጥይ ቀጥይ ቀጥይ።
ተኝታለች እሷ በሙሉ። መብራቱን አስበራችኝ። ሂጂ እዚህ ምን አለ? ምንም ነገር የለም፣ ማየው ሰው የለም። ግን በቃ you need to come እዚህ ቤት መተሽ አንቺ መጸለይ ያለብሽ አልኳት። እንዴት አንደኛ እኔ እየጸለይኩ መታለሁ፣ ሁለተኛ ማን የመታኝ የት አለ? በቃ በአካል ነው ብያታለሁ። ልጅቷ አላምነኝ ብላ እስቲ 10 ደቂቃ በኢየሱስም ተኝ ብላ አዛኝ ተኛው ማለት ነው። የጸሎት ውስጥ ያለች ሴት ናትና ሲሄድ ተነስታ እፍ ስትል እጇን እንዲህ ስታደርገው አየዋት ማለት ነው።
እሷ ናት እንደ መታች እንግዳ ሆና እንዴት ነው ትችላለች? በፊት በኢየሱስ ስም ይሄ የሰው ሀሳብ ነው።
እሺ፣ ያችኛዋ ግን እንደተኛች ነው። ግድ የለሽ ማደንዘዛት ነው።
ተኝታለች እሷ። ከዛ መጨረሻ ላይ ተነስቼ አልተኛሽም እንዴ ብዬ ላስተካክልላት ነው። ለመያዝ ፈልጌ አልነበረም፣ ላስተካክልላት ብቻ ከላይ ያለውን ብርድ ልብስ እንደዚህ ሳረጋ ወፍ ብላ እንዴት ተወርብራ ስትነሳ ጠረጴዛ ነው ያለውና ጠረጴዛ ላይ ሌላ የአበባ ቅርጽ መስሪያ ሁና ነው የተቀመጠችው። ሌላ version ማለት ነው። ጭራሽ ፈራኋት። መጸለይ እንዳታስቢ እኮ ካይ
ዋናው
በጣም የማይታሰብ ነገር ሆነ።
Randomly ከመንገድ አግኝታት ነው የመጣቸው።
ያ መንገድ ላይ አምጥታት ነው፣ መንገድ ላይ አግኝታት ነው።
አበሻ ስለሆነች ብቻ እኮ ነው አይደል? አሁን እዚህ ምድር ላይ ቢሆን ከመንገድ ያገኘነው እሷ አናስገባም። ግን ያው ሌላ ሀገር ስለሆነ ያለሽው ያው አበሻ ሲሆን መንገድ ላይ ሲገኝ ነው ይዛችሁ ትገባላችሁ። ነገር ምን ማድረግ እንዳለባችሁ ታውቃላችሁ።
ይሄ ተባብለን በቃ ትምጣ ተባብለን ተነጋግረን ነው ከእሷ ጋር። እኔ ማታ ነበርኩ፣ እሷ ጠዋት ነበረች እና በቃ ቤት ናት ብላኝ እኔ የተኛችው። ከዛ ለካ የመታችኝ እሷ ናት። ኮይ በጣም ይሄ art ሰርታ ምናምን ጭንቅላቷን እግሯ ውስጥ እንዴት እንደቀበረችው፣ እግሯን እንዴት እንዳወጣችው፣ እንዲህ ስትነኪያት እንጨት በቃ ይሄ እንጨትማ የሚሰበር ነው፣ ብረት ናት። በጣም በቃ ብረት።
አጋንንቱ manifest አድርጎ እኮ ነው አይደል የምትሆነውን ያሳል።
እና literally ይሄ ፀጉሯን እንደዚህ አድርጋ እንዲህ ስታደርገው ውርድ ነው የምታደርገው። ስታስፈራራሽ ማለት ነው። በቃ ማለት በታሪክ ነው ጸሎት የማይታሰበው።
እውነት ነው እንዴ! እንዴት ይታሰባል የዛን ጊዜ?
በዛ አድሬ ማለት ነው። አድሬ ቀን morning ላይ ነው ራሱ deliverance የሆነችው። እና እንዲህ እንዲህ አይነት አጋጣሚዎች በጣም የሚያስቁ at same time ደግሞ የሚያስፈሩ ገጠመኞች አሉ።
የሚያስፈራም ነው ሁለቱም። By the way ሁለቱም የአይንሽ መጥፋት ሁለቱም የሚያስደነግጡ ናቸው፣ የሚያስቁ ናቸው፣ የሚያስፈሩ ናቸው። ሁለቱም ግን የአጋንንት ዓለም ላይ manifest ሲደረግ እንዲህ እንዲህ አይነት ነገር happen ያደርጋል። እና 4 ቀን ግን እኔ በጣም የደነቀኝ 4 ቀን ሙሉ አይንሽ ታውሮ በፍጹም ሆስፒታል አልሄድም። እኔ እውነቱን ለመናገር እኔ አላረገው እንዴ ማለት ነው እንጂ የምለው እንዴ ሆ ጀግና ነሽ አንቺ። Maybe የአንቺ እምነትም ይሆናል ተመልሶ ያየው እንትንሽ ሆስፒታል በመሄድ የማይፈወስ ነገር of course spiritual እንደሆነ ገብቶሽ ነው አንቺ ግን ያስደነግጣል፣
እና አንዳንዴ
ያስደነግጣል። ዝም አይባልም። እንዴ ይውልኝ እስኪ እንዴ ኧረ ምን ጉድ ነው ነው የምለው። ግን ነገሩ spiritual እንደሆነ ገብቶሽ አንደኛ ቦታው ላይ ነበርሽ አንቺ ነሽ ጸለይሽም ያልነበረች ልጅ ከመንገድ ላይ ነው የመጣችው ምናምንና አንድ ጊዜ እኔ ሚራክል አጥቢያ Bishop ዴቭ እየጸለየ አንድ እብድ ይሄን ቲሸርት ወገቡ ላይ፣ ይሄ አንገቱ ወገቡ ላይ ነው ያለው። ሌላው ባዶ ነው፣ ያው ራቁት ነው፣ ከዚህ በላይ ራቁት ነው። ይሄንን ቲሸርቱን ግን አውርዶ ወገቡ ላይ አድርጎት ወገቡ ላይ ዝልዝል ዝልዝል የሚል ቲሸርት አለ። በቃ ገባ፣ ሚራክል አጥቢያ ገባ፣ ቀጥ ብሎ ገባ። ከዛ መድረክ ላይ አውጡት ተባለ። መድረክ ላይ ወጣ። ሲጸለይለት፣ ቶሎ ቶሎ አጠር አድርጌ ልንገራችሁ። ሲጸለይለት አጋንንቱ እንደዚህ አለ። ማርና ቅቤ ሊሸጥ ወጥቶ በድመት ደም የተደገመ 100 ብር በፖስታ ሰጡት። ማርና ቅቤ ሊሸጥ የሆነ ቦታ ገብቶ ቡና እየጠጣ ነው። የሆነ ትንሽዬ ቦታ ገብቶ ቡና እየጠጣ ነው። ሊሸጥ እየወጣ ነው። ረጅም መንገድ ሊወጣ ማለት ነው። ከዛ የሆነ ፖስታ ተልኮለት በልጅ ተሰጠው። ያን ፖስታ ልክ ሲከፍተው በደም የተነከረ 100 ብር ነው። ያንን የሚናገረው ማን ነው? አጋንንቱ manifest አድርጎ የሚናገረው አጋንንቱ ነው። በድመት ደም አስደግመን ፖስታ ውስጥ አድርገን ሰተነው ብሎ ይናገራል ማለት ነው። ውይ አለ፣ ምንድን ነው አንተ እንደዚህ አድርገን ሰተነው ማርና ወተት ሊሸጥ ወጥቶ ይላል። ከዛ ስንት ጊዜ እንዳሽከረከር ነው፣ ይህንን ሁሉ ዓመት እንዳሽከረከር ነው። ወይኔ ተያዝን። 13 ዓመት ሙሉ፣ 13 ዓመት ሙሉ ማለት ነው። Manifest አደረገ፣ ወጣ። Demon ኡ ወጣና ልጁ ነቃ ማለት ነው። ነቃ። Literal እብድ ነው። በቃ የጥቁር ነው። በቃ ጎዳና ላይ የከረመ ስንት ዓመት? 13 ዓመት። ከዛ ሲነቃ ምን እንዳለ ታውቂያለሽ ኤርሚ? እንዴ የታለ ማርና ቅቤው? ልሸጥ እኮ ነው የወጣሁት።
የኔ ጌታ God።
እሹ ማርና ቅቤስ ያለ ወንድ ነኝ ያለ ሴት ነኝ ያለ ህዝብ እየየ ብሎ ድምፅ አውጥቶ ነው ያለቀሰው። እንግዲህ ወንድ ልጅ እንዲሁ ብድግ ብሎ የሚያለቅስ አይደለም ማለት ኡ እያልን ነው ያለቀስ ነው ማለት ነው። 13 ዓመት ሙሉ ሲያንከራትተው በእግሩ ጫማ የለው፣ ምን የለው፣ ሱሪ የለው፣ ምን የለው፣ አንድ ቲሸርትችን ያንጠለጠለው ወገቡ ላይ፣ ሌላው እንዳለ እድፍ ነው ሰውነቱ ጥቁር። ቅቤስ ማር ልሸጥ እኮ ነው የወጣሁት። በቃ እንዲህ ድንግጥግጥግጥ ብሎ እንዲህ አሁን እኮ ነው የወጣሁት ከቤት አለ ሲባል ከ13፣ አዎ ከ13 ዓመት በኋላ አሁን እኮ ነው የወጣሁት ከቤት፣ ማርና ወተቴስ ቅቤስ ልብሴስ አለ። ወንዱ ሴቱ ያለውን ጃኬት እያወለቀ ልብሱን ሻንጣ ተከፈተ ነው የምላችሁ። ያ ሻንጣ መዘጋት እስኪያቅተው leather ጃኬታቸውን ምናቸውን ሸሚዝ ሹራባቸውን እንደዚህ በአንድ ፓካውት ቀርተው ሸሚዛቸውን አውልቀው የሰጡ ሰዎች አሉ። ያላቸውን ገንዘብ ያላቸውን ነገር ያለ እና manifest ሲያደርግ ምን እየተካሄደ እንደሆነ አታውቁትም። እሱ ነው ትዝ ያለኝ። ምክንያቱም እቺ ልጅ እቺ እብድ ከሆነ ቦታ መጣች እኮ ነው ያልሽው። መታ እኮ ነው። ስንት ጊዜ እንደቆየች፣ ምን እንደቆየች፣ እንዴት እንደቆየ፣ ምን እንደደረሰባት እኮ አናውቅም። ይሄ ሰውዬ የሚያውቀው memory ውስጥ ያለው የዛን ቀን ከቤት ማርና ቅቤ ሊሸጥ እንደወጣ ነው። በጣም ብዙ መንገድ ላይ የሚንከራተቱ እብዶች ካያችሁ በምን ምክንያት መቼ ከየት እንደወጡ ከየት ሀገር እንደመጡ አያውቁትም። እየተጓዙ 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 ነው አዲስ አበባ የገቡት። እና ጠላት በጣም ክፉ ነው፣ በጣም ክፉ ነው። እና ይሄ ሰውዬ ቢሾፕ ዴቭ እንግዲህ ታስታውሳላችሁ፣ የዛኔ ከጠዋት ነው የሚጀምረው እስከ 10 ሰዓት ድረስ ነው ምናምን ነው የሚሄደው ፕሮግራሙ፣ 10 እስከ 11። ይሄን ሰው አሉ አጣጥባችሁ ፀጉሩን ፂሙን አስቆርጣችሁ ልብሱን አልብሳችሁ፣ ሻንጣ ሞላ መዘጋት አቃተው። ልብሱን አልብሳችሁ አምጡልኝ ይሄ ፕሮግራም እስከሚያልቅ ድረስ ተብሎ ያ ስብከቱ አጋንንት ሲወጣ ምስል ልጁ ያንን ሁሉ ተደርጎ ፀጉር ቤት ሄዶ ተጣጥቦ ተቆራርጦ ልብስ ለብሶ ሲመጣ እንዴት ያለ ውብ ሸበላ! እንደገና ሌላ ለቅሶ። ማንነታችንን፣ ከለራችንን፣ ሳቃችንን፣ ምናችንን ቀምቶን እኮ ነው። አሁንም በየቤቱ ያበዱ ስንት አሉ። መንገድ ላይ ስላሉ አይደለም የምናወራው። ጸልየሽልን እንሸኝሻለን። ስንት አለ ቤት ውስጥ ሆኖ ያበደ፣ ስንት አለ ቤተክርስቲያን ውስጥ ያበደ፣ ስንት አለ በየቤቱ ነቅሎ ብቻውን እያወራ የሚሄድ። ልብስ ስላልጣልን አይደለም እኮ፣ የሆነ የሆነ ነገር ስላልጣልን አይደለም እኮ። በጣም ብዙ ሰው አእምሮ በጣም ብዙ ሰው በችግር ምክንያት፣ ቤተሰብ ማስተዳደር በማቃቱ ምክንያት፣ የሆነ ነገሩ በመወሰድ ምክንያት፣ በፍርድ ቤት በምን በምን ትዳሩ ትቷት ሄዶ፣ ትቶት ሄዶ፣ ልጆቻቸው ተበትነው የነበራቸው ንብረት አጥተው ብቻቸውን የሚያወሩ ማበዳቸው ያልታወቀላቸው ህዝቦች መዓት ናቸው። ለእነኚህ ሰዎች ድንገት አላነሳ ነው እና ገጠመኞቻችንንም አናባክንም። ስለዚህ ለእነኚህ ሰዎች ጸልየሽልን እንለያያለን ማለት ነው። ግን ሰዓትሽን ትንሽ ስለሆነ የቀረሽ እሱንም አማካኝ እያደረግሽ ጸልይ። ለአንቺ ነው እንዳይረፍድብሽ። ብዙ ሰው አብዱ፣ በጣም ብዙ ሰው አብዱ፣ በጣም ብዙ ሰው ተፋፍረን ነው እንጂ ብላለች አንዷ። ተፋፍረን ነው እንጂ ለቀናል እኮ አለች። ምክንያቱም አይታችሁ ከሆነ በየመንገዱ የሚያወሩ ብዙ ናቸው። ህፃናቶች፣ ወጣቶች የሚያወሩ ብዙ ናቸው። ዝም ብለው በቃ እንዲህ እንዲህ የሚሄዱ ብዙ ናቸው። ልብሳቸውን ለብሰው ልብሳቸውን አላወለቁ ብዙ ናቸው። በየቤቱ ያበዱ ብዙ ናቸው። በየቤቱ በጭስ ውስጥ በምናምን ውስጥ ተደብቀው ያሉ ብዙ ናቸው። እዚህ ውስጥም ጭንቀት ውስጥ ያሉ ሰዎች ብዙ ናቸው።
እዚህ ውስጥ depression ውስጥ ያሉ ሰዎች ብዙ፣ anxiety ቤት ውስጥ ተደብቀው ከሰው መነጋገር የሚያቅታቸው ብዙ ናቸው ያሉት። ስለዚህ ለይቶ ያለቀቀላቸውን ዛሬ እንታደጋለን ማለት ነው። In Jesus' name። ከኤርሚ ቀጥሎ እኔ ጸልይላችኋለሁ። በዚህ መንፈስ ጸልይላችኋለሁ። ኤርሚዬ ግን ጸልያለን ትሄዳለች ማለት ነው። ክብር ለመንፈስ ቅዱስ ይሁን።
አሜን አሜን። የሚያድን፣ የሚታደግ፣ ሁሉንም የሚያይ አምላክ አለና ቅድም ካነሳነው ሀሳብ አንጻር አንድን የእግዚአብሔርን ቃል አንብቤ በዛ ቃል መሰረት ጸልያለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። በጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ እርስ በርሳችሁ እንድትነጋገሩ በጌታ በልባችሁ ተቀኙ፣ ዘምሩ። ሁልጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም በአምላካችን በአባታችን ስም ሁሉን አመስግኑ ይላልና በጣም የምወደው የእግዚአብሔር ቃል ነው። በዚህ ቃል ውስጥ ባለ መሰረት እንጸልያለን። እግዚአብሔርንም እያመሰገንን በኢየሱስ ክርስቶስ ስም በአምላካችንና በአባታችን ሁሉን አመስግኑ እንደሚል እግዚአብሔርን እያመሰገንን እንደገና ደግሞ ቀኖቹ ክፉዎች ናቸውና ዋጁ እንደሚል ቀኖቹንም እየዋጀን መጽሐፍ ሲናገር በመንፈስ ቅዱስ በወይን ጠጅ አትስከሩ የማባከን ነውና ይላልና በመንፈስ ቅዱስ እንድንሞላ ወይም ደግሞ የመንፈስ ቅዱስ ሙሊት በሕይወታችን ላይ በጣም ዋና ነገር ስለሆነ፣ አለበዛ ቀርበው ነክተውን ሊሞሉ የሚችሉን ብዙ ነገሮች አሉ። እድል ከሰጠናቸው፣ ስፍራን ከሰጠናቸው፣ ቦታን ከሰጠናቸው በአይምሯችን ውስጥ በሕይወታችን ውስጥ ተሞልተው የሚቀመጡ የሚመስሉ ብዙ ነገሮች አሉና እግዚአብሔር እነዛን እንዲያስወጣ እንዲላሉ በ depression ውስጥ፣ በሀዘን ውስጥ፣ በብዙ ሀዘን ውስጥ መውጫ መንገድ ለጠፋባቸው፣ በልዩ ልዩ እስራት ውስጥ ለተቀመጡ ነው፣ በጨለማ ውስጥ ላለ፣ መጽሐፍ ሲናገር በጨለማ የሚሄድ ወዴት እንደሚሄድ አያውቅም፣ ምን እንደሚመታ አያውቅም፣ ምን እንደሚያሰናክለው አያውቅም፣ በጨለማ ነው የሚሄደውና ይላልና በጨለማ የተያዙትን ሰዎችንም እያሰብን እግዚአብሔር ነፃ እንዲያወጣቸው እንጸልያለን። ጥቂት ደቂቃ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ምስጋና የሚገባውን አንተን እንጠራለን። ደስ ታሰኘናለህ፣ እንባርክሃለን። አንተ ጌታችንም አምላካችንም ነክ። ምስጋናና ክብር ልትቀበል የተገባክ፣ ልናመሰግንህ ወደድን። ተመስገን። በሕይወት እንድንኖር የፈቀድክልን የጌታችን አምላክና አባት፣ ዳግመኛ የወለደን ተብሎ እንደተጻፈ ዳግመኛ በሕይወት እንድንኖር ያደረገን፣ እድልን ስለሰጠህን፣ በሕይወት ኑሩ ስላልከን፣ እግዚአብሔር ሆይ ዘላለም የሚባል ዓለም ውስጥ እያኖርከን ስላለክ፣ ዓለም የማያውቀው የማያብራራው እውነት በልባችን ስለተገለጠ ደስ እያለን እናመሰግንሃለን። ሁል ጊዜ በጌታ ባለው ደስ ይበላችሁ ተብሎ እንደተጻፈ የደስታችን ምንጭ አንተ ነክና በብዙ ደስታ በፊትህ እንቀርባለን፣ እናመሰግንሃለን። ልዑል ሆይ አንተ ተባረክ። የረዳህን አንተ ነክ፣ ተባረክ። ያዳንከን አንተ ነክ፣ ተባረክ። የመረጥከን አንተ ነክ፣ ተባረክ። በመልካሚቱ መንገድ፣ በተመረቀልን መንገድ አንተ ጋር ያደረስከን፣ አንተን እንድንመስል ያደረከን አንተ ነክና የዘላለም ቅዱስ እግዚአብሔር ሆይ ክብር ለሚገባው ለአንተ ክብር እንሰጣለን። በዙፋኑ ላይ አለ ለተባልከው፣ ለምትሰማን፣ እየሰማህን ላለክ፣ ቅዱስና ሕያው ለሆንክ፣ የሕያዋንን ድምፅ የምትሰማ፣ ሕያዋን ያመሰግኑሃል ተብሎ እንደተጻፈ እግዚአብሔር ሆይ ሕያዋንንና እናመሰግንሃለን።
ከሚደረግ ከተደረገልን ነገር ሳይሆን አምላክ ስለሆንክ፣ በፊታችን ስላለክ፣ በዙፋን ስር ስላለክ የዘላለም ቅዱስ እግዚአብሔር ሆይ ደስ እያለን ክብርና ምስጋና ለሚገባው በማደሪያ ላይ ላለክ ላለና ለሚኖር ለተባለ እንዳለክ ለሚገባን እየተናገርክ እንዳለ ለምናውቅ ለተገለጥክልን ለኛ ህብረት ላደረግነው ለኛ ለታደልህ ህዝቦች ሃሌሉያ በጎነትህን ልንናገር የመረጥከን ቅዱስ እግዚአብሔር ስምህ ይባረክ። አልተጓደለብንም፣ አላጣነውም። የቀረው ሁሉ እንኳን ቀረ፣ የሄደው ሁሉ እንኳን ሄደ። እግዚአብሔር አባትና አምላክ ሆይ የሚገባን የምናውቀው የምንረዳው አንድ ነገር በህይወታችን ላይ አንተ አለክ፣ በመካከላችን ላይ አለክ፣ በዙሪያችን ላይ አለክ፣ በዘመናችን ላይ አለክ። እንዳለክ እናውቃለንና እናመሰግናለን። ስላለክ እንጠራሃለን፣ ስለምትሰማን እንጠራሃለን። የሕያዋን አምላክ ስለሆንክ የዘላለም ቅዱስ እግዚአብሔር ሆይ ደስ እያለን በምስጋና በጩኸት በክብር ሃሌሉያ ለነገስታት ንጉስ ለሆንከው ለኃያላን ኃያል ለሆንከው ሃሌሉያ ታላቅነትና ግርማ በፊቱ ይሄዳሉ ተብሎ እንደተጻፈ ታላቅነትና ግርማ በፊትህ ላለክ በግርማህ ለምናይክ በውበትህ ለምናይክ ኃያል ለሆንክ ጌታ ሃሌሉያ የተጎሳቀለውን መሲህ የሚደበደበውን ሳይሆን የተመታውን ሳይሆን የተዋረደውን ሳይሆን ንጉሱን በግርማው በውበቱ ያዩታል የሚለው ቃል ሕያው ስለሆነ በግርማው ስለምናይ በውበትህ ስላየንክ በኃያልነትህ ስላየንክ የማይደክመውን ሃሌሉያ ኢየሱስ ስምህ ለዘላለም ይባረክ። ልባችንን እንደ መሐለቅ የሚደግፍ ነጋችንን የሚያቀና ትልቅ ታላቅ ተስፋ የተሰጠን ማቬል በንባሃቴኬሻ ዋህደነመስ ረቡን አደልደኔ አኑቬል በራዚያ እግዚአብሔር አንተ ተባረክ። ተስፋችን አንተ ስለሆንክ የታመንብህ ምንጫችን አንተ ስለሆንክ ረድኤታችን አንተ ስለሆንክ የዘላለም ቅዱስ እግዚአብሔር ሆይ እናመሰግንሃለን። ምስጋና ይገባሃል፣ ክብርም ይገባሃል፣ ውዳሴም ይገባሃል። አንተ ታላቅና ገናና ነክ። ሃሌሉያ። አትገረሙም በዚህ ጌታ ታላቅ በሆነው ክብርን ስጡት። ሃሌሉያ። ንጉሱን በግርማው በውበቱ ምን ይሉታል? ያዩታል። ታደልን፣ አየነው በግርማው በውበቱ ንጉሱን፣ ያ የተዋረደውን፣ ያ የሚያንከራቱት፣ ያ እጅ የሚጠቁሙበትን፣ ያን የሚመቱትን፣ ያን የሚደበድቡትን ያንን ኢየሱስ ሳይሆን ሃሌሉያ በፊቱ ይላል በግርማ ያለ ኢየሱስ ስምህ ይባረክ። እናመሰግንሃለን። ደስ ስለሚለን ነው የምናከብረክ። ተስፋ ስላለን እናመሰግንሃለን። ወደ አንተ ከተማ ስላደረስከን ወደ ሕያው ከተማ ሃሌሉያ፣ አንተ ወዳለህበት አንተ ራስህ ብርሃን ወደ ሆንክበት እልፍ አላፋት ወደ ተሰበሰቡበት የበኩራት ማህበር ወደሚገኙበት ወደዚህ ሃሌሉያ ያስገባህን መንገድን መረክልን። ስምህ ይባረክ፣ ስምህ ይባረክ። በተመረቀ መንገድ አስገባህን። እውነትም ሕይወትም መንገድም ሆንከን። እናመሰግናለን። ስምህ ለዘላለም የተባረከ ይሁን። ከእኛ ጋር ስላለክ እናከብርሃለን። እንደሌለክ በሚሰበክበት ቀርበው በሚነኩን በሚዳስሱን መንገድ ውስጥ ሆነን እግዚአብሔር አምላክ ወይ የልባችን አምላክ አንተን በማወቅ የምንበረታብክ ታላቅ ህዝቦች ስለሆን፣ ምስጉን ህዝቦች ስለሆን፣ ለርስቱ የተመረጥን ህዝቦች ስለሆን፣ በጎነትን ለመናገር የተመረጥን ህዝቦች ስለሆን፣ ከጨለማ የወጣን ህዝቦች ስለሆን፣ የዘላለም ቅዱስ እግዚአብሔር ሆይ እናመሰግናለን። ሃሌሉያ። ስምህ ይባረክ። ስለነበረን ጊዜ አንተ ተባረክ። የወደድከውን የፈቀድከውን እግዚአብሔር አምላክና አባት ሆይ የቃል ጉልበት እግዚአብሔር ሆይ በውስጣችን በገለጥከው ሕይወትን በምንናገርበት አብረን በሆንበት በተያዝንበት እግዚአብሔር በረከትንም ሕይወትንም ስላዘዝክ መጽናናትን ስላመጣክ የዘላለም ቅዱስ እግዚአብሔር ሆይ ስምህ ለዘላለም ይባረክ። አመሰግናለሁ። በፊትህ እጸልያለሁ። ቃልህ እንደሚናገር የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩ፣ ለተጠቁ ሃሌሉያ መፈታትን አደርግ ዘንድ እንዳልክ ዛሬም በመንፈስ ቅዱስ ጉልበት እግዚአብሔር ሆይ በየትኛውም ስፍራ በየትኛውም ቦታ ለታሰረች ነፍስ፣ ለተጨቆነች ነፍስ፣ ሰንሰለት ላይዋ ላይ ላለ፣ በጨለማ ለተከበበች፣ ግራ ለገባት፣ መውጫ ላጣች፣ በብዙ መከራ እየተፈተነች ላለች እግዚአብሔር አባትና አምላክ ሆይ እየተጨነቀች አንተን ለምትፈልግ ማዳንህን ለምትጠባበቅ የዘላለም ቅዱስ እግዚአብሔር ሆይ የነፍስ ሁሉ ባለስልጣን ተብሎ የተነገረልክ ሕያው የሆንክ ጌታ የታሰረችን ነፍስ እንድትፈታ፣ የታወረችን ነፍስ እንድትፈታ፣ አቅም ያጣችንን ነፍስ እንድታጽናና፣ የተጨቆነችንን ነፍስ እግዚአብሔር እንድታድን ዘፔር አሊቬና ሃዳካ ሂነ ማሃዱሽ ክላሃዱቫ ሜልተርዳ አሊቨን ማሃዳየስ እግዚአብሔር አምላክና አባት ሆይ አሁን ሰንሰለቶች እንዲበጠሱ፣ የጨለማ ድባቦች ልብን ያሳወሩ፣ አይምሮን ያሳወሩ፣ ዘመንን ያሳወሩ፣ እይታን ያሳወሩ፣ sight ን የነጠቁ ዛሬ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር አምላክና አባት ሆይ ከትውልድ ላይ ጨለማ እንዲገፈፍ እንጸልያለን። አለማወቅ እንዲገፈፍ እንጸልያለን። እውርነት እንዲገፈፍ እንጸልያለን። እስራት እንዲበጠስ እንጸልያለን። መጠቃት፣ መጨቆን እግዚአብሔር አምላክና አባት ሆይ ለዚህ መጣሁ እንዳልክ በዚህ በተሰጠን ዘመን በመንፈስ ቅዱስ ጉልበት የተጠቁት ነፃ እንዲወጡ፣ የታሰሩት ነፃ እንዲወጡ እግዚአብሔር አምላክና አባት ሆይ ይፈርዳል እንደሚል ለማናያቸው ለማንመለከታቸው በየኮርነሩ በየቤቱ በየስፍራው ላይ ራሳቸውን ሰውረው ከጨለማው ዓለም ጋር እየታገሉ ላሉ፣ ግራ ለገባት ነፍስ፣ መውጫ ቀዳዳ ላጣች ለተከበበች ከበባዎች እንዲነሱ፣ የእግር መሰሪያ በትራቸው እንዲበጠስ፣ ማሰሪያ ገመዳቸው እንዲነሳ በኢየሱስ ስም ጸልያለሁ። ከ depression እግዚአብሔር ሆይ ከእስራት፣ ካለማወቅ፣ ከግራ መጋባት፣ ከፍርሃት፣ ከስጋት እግዚአብሔር ነገን በማጣት ሊማና አተንድ ኤዴካቦና አሴልዳሪያስ ነገን ከሚሰውር ተስፋን ከሚደብቅ እግዚአብሔር አምላክና አባት ሆይ በስጋት የሚያስቀምጥ በኢየሱስ ክርስቶስ ስምና ስልጣን ዘመኑ ላይ እየሰለጠነ ያለ፣ ዘመኑ ላይ እየገዛ ያለ አለቆችና ስልጣናት በሰው ልብ ውስጥ ላይ ስጋትን የሚጨምር የኑሮ ስጋትን፣ የአገልግሎት ስጋትን፣ የስራ ስጋትን፣ የመማር ስጋትን በልዩ ልዩ መንገድ ውስጥ ትውልድ እንዲፈራ፣ እንዲደነግጥ፣ ወየው እንዲል፣ በርን እንዲዘጋ ያደረገ በጌታ በኢየሱስ ክርስቶስ ስምና ስልጣን ከትውልድ ጫንቃ ላይ ይሰበር። በኢየሱስ ስም ይሰበር። ከመንፈስ ቅዱስ ጉልበት የተነሳ ትውልድ የተሸከመው ቀንበር በጌታ በኢየሱስ ክርስቶስ ስምና ስልጣን ይሰበር። ሸክም ከጫንቃ ላይ በዛ ይሰበራል።
እንደሚል እግዚአብሔር የተሸከሙት አብ ያልሰጣቸው ሸክም፣ ዓለም ያስቀመጠችው ሸክም፣ ኃጢአት ያስቀመጠው ሸክም፣ የዚህ ዓለም ገዢ ያስቀመጠው ሸክም፣ በልዩ ልዩ ቀንበር ሆኖ የተቀመጠ፣ ትውልድን ያጎበጠ፣ ዝቅ ያስባለ፣ ነገን ያጠፋ፣ እግዚአብሔር አምላክና አባት ሆይ በትውልድ ላይ ያለ ቀንበር በኢየሱስ ስም ይሰበር። ቴሌሲ ባህዴንያስ ቴልቴኔሄስ ባህያ ቴልቴኔኤስ ማሃዱቨን በናይስ ክላኔ ኢለባር ታላቬኒያስ። እግዚአብሔር አባትና አምላክ ሆይ በኢየሱስ ክርስቶስ ስም በተሰራልን በመስቀል ስራ it's finished ባልከው፣ በጨረስከው፣ ባደረግከው፣ አልቋል ባልከው፣ ራቁት ሆነው በግልጥ እንዳሳየሃቸው፣ እንደተዋረዱ እንዳሳየህን መጽሐፍ እንደነገረን ዛሬም በትውልድ ላይ የተሰራ መሳሪያ በጌታ በኢየሱስ ክርስቶስ ስምና ስልጣን ድልን እንዳያገኝ፣ ስኬትን እንዳያገኝ እንዲፈርስ እጸልያለሁ። ሸክም ከጫንቃቸው ላይ ይውረድ። በኢየሱስ ስም ያጎበጣቸው፣ ቀና እንዳይሉ ያደረገ፣ እንዳይራመዱ ያደረገ፣ ገዝፎ ከብዶ ያለ ዛሬ በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ትውልድ ላይ የተቀመጠ መከራ፣ ትውልድ ላይ የተቀመጠ ሐዘን፣ ትውልድ ላይ የተቀመጠ ዛሬ በጌታ በኢየሱስ ስም ከመንፈስ ቅዱስ ደስታ የተነሳ ከሐዘን ፈንታ የደስታን መጎናጸፊያ፣ የምስጋናን መጎናጸፊያ በሕዝብ ላይ እንድትደርብ በስምህ ጸለይኩ። እግዚአብሔር ሆይ አንተ ታላቅና ገናና ነህ። አይምሮን እያሳወረ መንገድ ላይ የሚቆም፣ እንዳይቀጥሉ ሊያስቆማቸው የሚከተል ወደረኞች የሆኑ፣ ዘመኑ ላይ የዘመኑ የአለቃዎች የገዢዎች በየቦታው በየስፍራው እየሰለጠኑ ያሉ በጌታ በኢየሱስ ስም በቤተ ክርስቲያን በኩል ባለ ጉልበት በክርስቶስ ኢየሱስ መንፈስ በተሰጠን በልጅነት ስልጣን ፊትህ በቀረብንበት በጽድቅ አቋም በታመንበት በጸጋ ዙፋን በእምነት ቀርበን በኢየሱስ ክርስቶስ ስምና ስልጣን ከሕዝብ ላይ ከጫንቃቸው ላይ ሸክም እንዲወርድ በኢየሱስ ስም ያጎበጣቸው ቀሊል እንዲነሳ እኔ ጸልያለሁ። እግዚአብሔር ሆይ እናከብርሃለን። የልብ መረዳትን የዘመኑ የሚሆነውን እንደ ይሳኮር ልጆች ጥበበኞች እንድታረገን፣ አስተዋዮች እንድታረገን፣ እንዳንስት፣ እንዳንሳሳት፣ ጊዜያችን ጋር እንዳንተላለፍ፣ ዘመናችን ጋር እንዳንተላለፍ፣ ከምታደርገው ከምትሰራው ጋር እግዚአብሔር አምላክና አባት ሆይ በልብ መረዳት ባለጠግነት መንፈስ አንተን በማወቅ በመረዳት ሃሌሉያ የሚያደርገውን ነገር ሁሉ ዳዊት ያውቅ ነበር ተብሎ እንደተጻፈ በዘመን መጨረሻ ላይ የምናደርገውን ሁሉ የምናውቅበት የጥበብ መገለጥ እግዚአብሔር ሆይ እጸልይላችኋለሁ ተብሎ እንደተጻፈ ዛሬም ለእኔም ለሕዝቤም እጸልያለሁ። የጥበብና የመገለጥን መንፈስ የምናደርግበትን የምናውቅ፣ የምንሰራበትን የምናውቅ፣ የምንነግድበትን የምናውቅ፣ የምናገለግልበትን የምናውቅ የጥበብ መንፈስ በሕዝብ ላይ እንዲሆን፣ በትውልድ ላይ እንዲሆን በኢየሱስ ክርስቶስ ስምና ስልጣን system ን የሚገዛ፣ ሁኔታን የሚገዛ፣ የተገለጠውን የክፉን አሰራር የሚያፈርስ የሚያንበረክክ በነ ይሳኮር ልጆች ላይ የነበረ ያ መንፈስ፣ የገዢነት መንፈስ፣ የባለስልጣን መንፈስ፣ ሕግን የሚያወጡበት የሚሰሙበት system እንዲሰማን፣ ዘመኑ እንዲሰማን፣ ትውልድ እንዲሰማን፣ የሚመጣው እንዲሰማን የዘላለም ቅዱስ እግዚአብሔር ሆይ እንደ ይሳኮር ልጆች በዘመናችን ላይ በጥበብ እንድንሞላ እግዚአብሔር ሆይ ጥበብን እንድትሰጠን፣ ጥበብ ከኛ ጋር እንድትሆን፣ ጥበብ እንድትሰራ፣ ጥበብ እንድታገለግል በፊትህ ጸለይኩኝ። ወዳጆቼ በጣም የሚገርመው ነገር ጥበብ መንፈሳዊ ነው። እውቀት ነው ፈልጋችሁ የምታገኙት። ጥበብ ግን ከእግዚአብሔር ዓለም የሚመጣ ነው። ለዚህ ነው እግዚአብሔር አንዳንድ ሰዎችን ይመርጣል። ማለት ለሚሰሩት ስራ እንኳን እንዲህ አለባቸው ብሎ የሚመርጣቸው ስላስቀመጠባቸው። ስለዚህ ጥበብን መጠየቅ መንፈሳዊነት ነው። ደግሞ መንፈሳዊ በእውቀት ብዛት ጥበብን አናገኘው። ብዙ እውቀት ኑሯቸው ሰዎች ጥበብ የላቸው። መንፈሳዊን ዓለም ማሰብ፣ መንፈሳዊ ዓለምን discern ማድረግ፣ መንፈሳዊ ዓለምን ማወቅ አይችሉም። ብዙ እውቀት ኑሯቸው ከጫፍ እስከ ጫፍ የመጽሐፍ ቅዱስ መገለጡ ኑሯቸው መጽሐፍን እያብራሩ እየተነገሩ ግን ነገ ለሚሆነው ድንጋጤ አለባቸው። አሁን ምን እንደሚሆን አያውቁም። የእግዚአብሔር የመረዳት ነገር ውስጣቸው የለም። ለምን ሲባል ጥበብን መንፈሳዊ ናት። That's why እግዚአብሔርን ልንጠይቀው የሚገባና እግዚአብሔርን ጥበብ ስጠኝ ብላችሁ ጠይቁት። በዘመኑ ላይ ሊያኖረኝ የሚችል፣ በዘመኑ ላይ ሊያስቀጥለኝ የሚችል፣ በዘመኑ ላይ ባለስልጣን ሊያደርገኝ የሚችል ምን? ሃሌሉያ፣ መንፈሳዊ ጥበብ። በቃ በእውቀት ሰው እውቀት ኑሮ ጥበብ አይኖረውም። መንፈሳዊ ነው ማለት በግድ የሚመጣ አይደለም፣ ተጠይቆ የሚመጣ ስለሆነ ነው። ስለዚህ እግዚአብሔር በዚህ ዘመን መጨረሻ ላይ system ኡን የምንገዛበት፣ በምድር ላይ ስንኖር እንደ ገዢነት እንደ እግዚአብሔር መንግስት manifest ለማድረግ፣ እንደ እግዚአብሔር መንግስት አካሄድ እንድንሄድ፣ ሃሌሉያ፣ በእግዚአብሔር ጥበብ ጳውሎስ የሚቆጭላቸው የሚፈልጋቸው ሁሉ እጸልይላችኋለሁ። ምን? የጥበብና የመገለጥ መንፈስ እንዲሰጣችሁ። ይህስ መንፈሳዊ ነው። እሱን ካገኘ ነው አንስትም አንወድቅም። ሞኞች አትሁኑ ተብሎ እንደተጻፈ፣ በጥበብ ተመላለሱ እንደሚል፣ እግዚአብሔር ዘመኑን የሚመጥን፣ ዘመኑን የሚያክል፣ ከዘመኑ ቅርበት ጋር፣ ሃሌሉያ፣ በነ ሙሴ የገጠማቸው እኛን አይገጥምንም። እነ ዳዊት የገጠማቸው እኛን አይገጥምንም። የሆነ የሆነው ነገር እኛ ጋር አይሆንም። እኛ ዘመን ላይ በሚሆነው ላይ የሚሆነውን የሚያክል የእግዚአብሔር መንፈሳዊ ጥበብ ግን መገለጥ ይስጠን። ዘመኑን የምንገዛበት፣ ዘመኑን የምንዋጅበት በእግዚአብሔር ዓለም ውስጥ። አለበዚያ እድል አለው ሌላ ጥበብ ሊመጣ፣ የአጋንንት ጥበብ ሊመጣ እድል አለ። ለዚህ ነው በቃ እድል አትስጡት እያለን ጳውሎስ ያለው። ዘመኑን ስትዋጁ በዚህ ነው የምትዋጁት። በየት? በመንፈስ ቅዱስ በመሞላት። እግዚአብሔር ይህንን መንፈስ ወደ ህይወታችን፣ ወደ ዘመናችን፣ ወደ ትውልዳችን ይስጠን እላለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። በዚህ ዘመን መጨረሻ ላይ በእውነት እግዚአብሔርን ላይ የሚወድ፣ በእግዚአብሔር በተሰጠው ነገር ለማገልገል የሚፈልግ ሰው እንዲህ አይነት ሰው ነው ብዬ አስባለሁና ጥበብን ጠይቁ። ጥበብ ለጠየቀ ጥበብ ይሰጠዋል። ጥበብ ደግሞ መንፈሳዊ ነው። መጽሐፍ ቅዱስን ከጫፍ እስከ ጫፍ ማወቃችን ጥበበኞች ነን ማለት አይደለም። ብዙ ሰዎች እየሳቱ እናያለን። የእግዚአብሔርን ቃል እያወቁ በብዙ መንገድ ሲሄዱ እናያለን እና ጥበብ ሲመጣ ግን guide ያደርገናል። በየት በየት በኩል እንደምንሄድ ሳንስት የመጣው ነገር ደግሞ እንዲገዛልን ጭምር ያደርገናልና እግዚአብሔር ይረዳናል። ጌታ ኢየሱስ አብዝቶ ይባርካችሁ። ኮካዬ እድሉን ስለሰጠሽኝ፣ አንቺ ሁሌ እድል ትሰጭኛለሽ። ያው የታወቀ ነው፣ ግን church መሄድ ስላለብኝ ነው አሁን። ጌታ ኢየሱስ አብዝቶ ይባርካችሁ። በሌላ ጊዜ ደግሞ እንዲሰፓር እንመጣለን። የእግዚአብሔርን ቃል እንጨዋወታለን፣ እግዚአብሔርን ደግሞ እናቀርበዋለን ማለት ነው። ተባረኩልኝ። ስጦታ ስትሰጡ፣ ሰላም ስትሉኝ የነበራችሁ፣ ስትባርኩኝ የነበራችሁ ሁሉ ከልብ በመውደድ ሀይሚዬ by the way አይቻታለሁ። ኮካዬ በጣም የምትገርም ሴት ናት። አስተዋወቅሻት? ካላወቅሻት she's my ሁላችሁንም አይቻችኋለሁ እና ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ። You are my blessing. Love you guys.
Love you, thank you so much በውስጥሽ ያለውን ነገር ስለነገርሽን፣ ስላካፈልሽን፣ ስለጸለይሽልን፣ በብዙ ከኛ ጋር ስለነበርሽ፣ ሁልጊዜም ስንጠራሽ ከኛ ጋር ይሄ ደግሞ ቤትሽ ስለሆነ በጣም እንወድሻለን፣ እናከብርሻለን። ተጠቅመናል። Thank you so much። ፍቅራቸውን እየገለጹልሽ ነው ከታች፣ እየባረኩሽ ነው ከታች።
እግዚአብሔር አምላክ ይባርክሽ ኤርምዬ፣ እንወድሻለን። ሰዓትሽን አንሻማም። የተከናወነ ምሽት ይሁንልሽ። የእግዚአብሔርን ክብር እንደገና በላይሽ ላይ ጨምሮ ከጌታ ጋር እንደገና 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 ተጨባብጠሽ ተነካክተሽ የምትመጭበት፣ ሄደሽ glory ተሸክመሽ የምትመጭበት፣ በጌታ በኢየሱስ ክርስቶስም ለየት ያለ ምሽት እንዲሆንልሽ፣ encounter የሚኮንበት ምሽት ስለሚሆንልሽ መንገድሽ በቅቤ የራሰ ይሁን in Jesus name። በመኪና ስትሄጂ፣ ስትወጪ፣ ስትገቢ፣ ስትደርሺ ሁሉ የእግዚአብሔር መላእክቶች አጅበው ያስወጡ ያስገቡሽ። በጌታ በኢየሱስ ክርስቶስ ስም ባረክንሽ። ተባረኪ። እንወድሻለን። Thank you so much.